በበጎ ስራ መጽናት የዘላለም ሕይወት ያሰጣል አያሰጥም?
እምነት ሳይገባ
ቃሌ ያምኗል። እስኪ አንተን ደግሞ እንስማ።
አይደለም፣ እምነት ሳይገባ፣ ያለ እምነት
The next stop is
በበጎ ስራ መጽናት፣ በበጎ ስራ መጽናት የዘላለም ሕይወት ቅድም አሁን ስለ ቅድመ ተከተል አይደለም እያወራሁ ያለሁት።
ሳያምን ነው። የሚቀድመው በበጎ ስራ መጽናቱ ብቻ፣ በበጎ ስራ መጽናቱ ብቻ የዘላለም ሕይወት አያሰጠው። ካመነ በኋላ ግን በበጎ ስራ ካመነ ሲጀመር ስለ እምነት እያወራ ነበረ ከላይም ጀምሮ።
አላልኩኝም እኔ አሁን
ከዛም በኋላ ነው በበጎ ስራ
ክርስቲያኖች በበጎ ስራ ሲጸኑ ታትረው በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ።
ክርስቲያኖች አዎ። ክርስቲያኖች ያገኛሉ። ክርስቲያኖች ሲጸኑ ያገኛሉ። አዎ።
በበጎ ስራ ሲጸኑ።
The next stop is Thorpe.
Yes.
ስለዚህ እምነት ብቻውን የዘላለም ሕይወት አያስገኝም ማለት በበጎ ስራ መጽናት አለበት።
ሲጀመር ያመነ ሰው በጎ ስራ ካልሰራ አይጸድቅም፣ አይድንም። አድኖም አያውቅም።
አይ ምኑ ጋ ነው እምነቱ እኮ ነው እኮ አሁን እኔ እምነት ብቻ የሚለው ትምህርት ምኑ ጋ ነው ታዲያ እምነት ብቻ የሚሆነው እኮ?
እምነት በስራ ሲገለጽ ነው እምነት የሚታየው እኮ ነው እያልኩ ያለሁት። እምነት በስራ ሲገለጽ
ስለዚህ በበጎ ስራ ሰው ሲጸና የዘላለም ሕይወት፣ ይኸውልህ አምባሳደር ምን ይላል መሰለህ? አይገኝም አለ ከታች ያለው አምባሳደር። እስኪ እሱን ደግሞ ላስገባውና ትጠይቀዋለህ። ልደት በአንተ ብዙ እውቀት አግኝቻለሁ አለ። Thank you። አይገኝም እያለ ነው። በበጎ ስራ በመጽናት የዘላለም ሕይወት አይገኝም አለ ከታች ያለው። አንተ ይገኛል እያልክ ነው። ምን ይሻላል? እሺ?
ምንም በጎ ስራ ሳይሰሩ በክርስቶስ አምኖ መንግስተ ሰማያት የወረሱት አሉ። ምንድነው የምትለው? እነዚህ ግን በጎ ስራ ብቻ ሰርቶ ያልገቡት አሉ። ከእምነት በኋላ ነው በጎ ስራ
ክርስቲያኖች በበጎ ስራ ሲጸኑ። ስለዚህ አሁን እምነት ብቻ የሚለው ትምህርት ስህተት የሚሆነው በምን መሰለ? ሰው በበጎ ስራ ሲጸና የዘላለም ሕይወት ያገኛል። በበጎ ስራ ባይጸና የዘላለም ሕይወት አያገኝም። አሁን ቃሌ ምንድን ነው ያለው? ቲቶ 3:8 ላይ ያለውን ቃሉ የታመነ ነው አለ። እግዚአብሔርን የሚያምኑት በበጎ ስራ እንዲጸኑ፣ በመልካም ስራ እንዲጸኑ አስረግጠህ ንገራቸው አለ።
Is Dean Lane.
ስለዚህ እግዚአብሔርን የሚያምኑ ሰዎች በበጎ ስራ መጽናት አለባቸው። ለምን? የዘላለም ሕይወት ለማግኘት። ያስማማል።
ግዴታ ነው እሱ፣ ውዴታ አይደለም፣ ግዴታ ነው።
Already እኮ እምነት ይህን እኮ እኛ የምንለው ታዲያ እና ሰው እንዴት በእምነት ብቻ ይድናል ትላለህ?
እና አንተ እያልክ ያለው እሺ፣ አንድ ጥያቄ ልጠይቅ። አንተ እያልክ ያለው ሰው ለመዳን እምነት ሲደመር እኛ የምንሰራው ስራ ጭምር ነው እያልክ ያለው? አልገባኝም። ግልጽ አድርገኝ።
አንተም እያልክ ነው እንጂ እኔ ብቻ አይደለም እያልኩ ያለሁት እሱን ነው።
እኔ እያልኩ አይደለሁም። እኔ እያልኩ አይደለሁም። ሰው ከዳነ በኋላ ነው የሚሰራው።
ታዲያ ለምን ሰው ታዲያ ሰው ለምን በመልካም ስራ ወይም በበጎ ስራ ይጸናል? ታዲያ የዘላለም ሕይወት ለማግኘት
ከዳነ በኋላ ነው። ማንነቱ ስለሆነ ነው። ማንነቱ ስለሆነ ነው። ብርሃን ብርሃን ነኝ እያለ በጨለማ ሊመላለስ አይገባም። ሰው በብርሃን እ?
ባይጸና ምን ያገኛል? ባይጸና ምን ያገኛል? ባይጸናስ ምን ያገኛል?
አልዳነም ሲጀመርም፣ አልዳነም ሲጀመርም።
ካልጸና
ካልጸና አልዳነም። ምናልባት in case ያው እኛ ሰዎች ነን ኃጢአት ከሰራን
ጥቅስ አውጣና አሳየኝ እስኪ።
Stop is
እ?
ጥቅስ አውጣና አሳየኝ እስኪ።
Droylsden
ምን የሚለውን?
ካልጸና የግድ የዳነ ሰው መልካም ስራ ይሰራል የሚል ጥቅስ አውጣና አሳየኝ እስኪ።
Okay፣ ማቴዎስ ወንጌል ምዕራፍ 24 ማንበብ ትችላለህ።
ቁጥር ስንት?
ማለት በእኔ ያለውን ወደ ውጭ አላወጣውም ይላል እግዚአብሔር። ያለንም ምንም ነገር ልታደርጉ አትችሉም።
ያ የዳነ ሰው የግድ መልካም ስራ መስራት አለበት።
ያለንም
ያልዳነ ሰው መልካም ስራ ይሰራ። ማለት የተናገርከውን ጥቅሱን አውጣው።
In case እኛ ሰዎች እኛ በራሳችን ስራ መጽደቅ ስላልቻለ ነው ክርስቶስ የመጣው።
ወደ ውጪ ወደ ውስጥ In case አትበለኝ፣ In case አትበለኝ። አሁን ለተናገርከው መልካም ስራ ካልሰራ አልዳንም ማለት ነው ብለኸኛል።
The next stop is
እንደዛ የሚል የመጽሐፍ ቅዱስ ጥቅስ አውጣና አሳየኝ።
መጽሐፍ ቅዱስ ሙሉም ስለዚህ ነገር ነው የሚያወራው።
የቱ ጋር? ከሙሉ ውስጥ እስኪ አንዱን አምጣው። አንድ ጥቅስ ከሙሉ ውስጥ አንድ ነገር።
Okay፣ እኔ Bible ስለያልያዝኩ ነው፣ ይቅርታ አድርግልኝና ለዛ ነው።
በቃ ይዘና ሌላ ጊዜ prophet ዬ።
ስለዚህ ያው እምነት ብቻ ሰው አይደለም።
የለም። እሺ አንድ ጥያቄ ልጠይቅ። ያዕቆብ ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል።
እሺ ጠይቀኝ።
ሰው በምን ብቻ ሳይሆን በምን ጨርስ እስኪ። ሰው በእምነት ብቻ ሳይሆን
ስራ በእምነት ሲጀመር አንድ ያዕቆብ መልእክት ለዳኑት ክርስቲያኖች ነው የተጻፈው። ማለት ለዳኑት ክርስቲያኖች ክርስቶስን እመኑ አትላቸውም። ምን ብለህ ነው የምትነግራቸው?
ሰው በእምነት ብቻ ሳይሆን በስራ ይጸድቃል እያለ ነው ይላል አይልም?
እምነታችሁ በስራ ይታይ፣
ቃል በቃል ሰው በእምነት ብቻ
ስራ ያጸድቃል እያለ ነው። ያዕቆብ መልእክት ስራ ያጸድቃል እያለ ነው ወይስ እምነት በስራ ይፈጸማል እያለ ነው?
ስራና እምነት ያጸድቃል እያለ ነው?
እምነት በስራ ይፈጸማል
አላለም። እንደዛ ከፍ ቃል በቃል ይኸው ቃል በቃል እምነት በስራ አይፈጸምም አላልኩኝም።
ይላል። ቃል በቃል ይላል። አውጣ።
እኔ ጥያቄ እንዴት ይፈጸማል አይፈጸምም አይደለም፣ ይፈጸማል አይፈጸምም አይደለም።
እና አጭሩ ግን
Prophet አሁን please፣ አሁን አንዳንድ ቃላቶችን ተጠቀም አታርገኝ please። ለምን ትዋሻለህ? እግዚአብሔር ቃል ላይ በእግዚአብሔር ስም ትልቅ ሰው አይደለ?
ኧረ መቼ ዋሸሁ?
ይኸው ቃል በቃል አንብብልህ። ከኔ ጋር እኩል ትላለህ። እሺ ትደግመዋለህ።
እሺ።
ሰው በል፣ ሰው በል።
ሰው
በእምነት ብቻ ሳይሆን
በእምነት ብቻ ሳይሆን
በስራ እንዲጸድቅ
በስራ እንዲጸድቅ
ታያላችሁ።
ታያላችሁ። ከላይ ጀምረህ አንብባ። Okay እሺ።
ቀጥተኛ የዚህ ትርጉም ምንድን ነው?
ማለት አብርሃም እምነትን ከስራ ጋር እያደረገ እንዳለ ነው እየነገረ ያለው ያ ክፍል አይደለም በለኝ አይደለም በለኝና ላስተካክል።
ይሄኛውን አሁን የተናገርከውን ነገርን እስኪ አሁን የተናገርከውን እስኪ አሁን በቁጥር 4 አሁን ያነበብከው Prophet፣ አሁን ያነበብከው ሰው አለ
አይደለም በለኝና ላስተካክል። ሰይጣንም እኮ ጥቅስ ጠቅሶ እኮ ነው ሰዎችን ወደ ሲኦል የሚከተው። ጥቅስ ብቻ ጠቅሰህ ይሄ ጥቅስ ነው ልትል አትችልም።
ሰይጣን ነው እያልኩኝ ነው እኔ።
አውዱን መረዳት ነው ያለብህ ዋናው።
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ድገሙ እስኪ አንዴ Prophet፣ የእግዚአብሔር ቃል ስለሆነ።
Sorry።
Sorry is just sorry or
አይ አልሰማሁም፣ ይቅርታ አድርግልኝ።
Prophet፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሰው በምን ብቻ ሳይሆን፣ ሰው በምን ብቻ ሳይሆን በምን?
ያ በእምነት ብቻ ከላይ ምን ይላል? አብርሃም እምነቱን ከስራ ጋር እየፈጸመ
እስኪ ተናገረው እስኪ ቢያንስ ቃሉን ድገመው እስኪ ስቶ ማብራሪያው ቃሉን ለመናገር ሞክር።
ለምን አልደግመውም? ለምን የእግዚአብሔር ቃል ነው። ግን ሁሉንም እናንብብ ነው።
ሰው በእምነት ብቻ ሳይሆን በምን? ሰው በእምነት ብቻ ሳይሆን በምን?
አብርሃም እምነቱን ከስራ ጋር
ሰው ድገመው እስኪ አንዴ ድገመው፣ ቃሉን ድገመው እስኪ። ሰው በእምነት ብቻ ሳይሆን
ሰው በእምነት በስራም እንዲጸድቅ ታያላችሁ ይላል።
በምንም በምን አለበት? በምን አለ?
በእምነት ብቻ ሳይሆን በስራም እንደሚጸድቅ ታያላችሁ ይላል ክፍሉ።
በስራ ምን እንዲል?
Sorry።
በስራ ምን እንዲል?
እንደሚጸድቅ ታያላችሁ።
ስለዚህ ሰው በእምነቱ ብቻ ሳይሆን በስራ ይጸድቃል እያለ ነው ማለት ነው አይደል Prophet?
ያዕቆብ አይ አውዱን መረዳት አለብህ እንጂ አንድ ጥቅሱን አውጥተህ እንደፈለክ መተርጎም የለብህም።
Prophet፣ አሁን አንተ ዝም በልና አምባሳደር ገብቷል። የቅድሙን ሀሳብ ይስማማበታል አይስማማበትም? አምባሳደር ጠይቋል። ማልበል ከይቅርታ ጋር ስምህን ንገረኝ፣ ወይስ እዚሁ ቲክቶክ ላይ ባለው ልጥራ? ከይቅርታ ጋር።
ቲክቶክ ላይ ባለው ጥራኝ።
እሺ፣ አምባሳደር ፈቃዱ አየለ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ስምህ ግን መጽሐፍ ቅዱሳዊ ነው?
ምን አልከኝ?
ስምህ መጽሐፍ ቅዱሳዊ ነው?
ወደ ርዕሱ ብትገባ አይሻልም?
አምባሳደር የሚል
በርዕሱ ላይ ብናወራ አይሻልም?
አይ እናንተ መጽሐፍ ቅዱስ ብቻ ስለምትሉ ስምህ ምናልባት ማስረጃ ካለው ብዬ ነው።
አይ መጽሐፍ ቅዱሱን ምናምን እንትን በልና ወደ ርዕሱ እንግባና እያወራኝ ስለሆነ ባወራው ነገር
የለውም። እሺ የለውም። እሺ አይ አምባሳደር የሚል ነገር ካለ ብዬ ነው። ይቅርታ፣ ችግር የለውም። እሺ ሮሜ ላይ እንሄዳለን።
ችግር የለውም። እሱም በኋላ ላይ እንትን እልሃለሁ፣ አስረዳለሁ።
እሺ በቃ መጨረሻ ላይ ትመልስልኛለሽ።
እሺ።
ሮሜ ምዕራፍ 2 ላይ ቅድም አይደለም በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ አለ Prophet። Prophet ብቻ አይደለም ወንድማችሁ ቃሌም በበጎ ስራ ሰዎች ሲጸኑ የዘላለም ሕይወት ያገኛሉ፣ ታክቶ መልካም ስራ ሲሰሩ የዘላለም ሕይወት ያጭዳሉ ብሎ ሲናገር ነበር። ሰው በበጎ ስራ ሲጸና የዘላለም ሕይወት ያገኛል አያገኝም?
አያገኝም።
ወንድማ ይኸው Prophet እኮ ያገኛል አለ። Prophet አንዴ mic ን ክፈት።
አይ ስለሱ ሳይሆን አሁን ከኔ ጋራ ግልጽ የሆነ ውይይት ማድረግ ነው። አሁን እሱ የራሱን opinion አስቀምጧል፣ እኔም ደግሞ የራሴን opinion
አይ እምነቱን ነው የገለጸው እና እሱ እምነቱን ነው የገለጸው።
አይ የራሴን ነው። ምክንያቱም እናውራ፣ መወያየት እስከሆነ ድረስ መማማር እስከሆነ ድረስ ምንም ችግር የለውም። እኔ
ይቅርታ አድርግልኝ። እኔ እዚህ ያለው ስሜን እንትን አታጥፋ። እኔ አላልኩም እንደዛ ሰው በስራ ይጸድቃል አላልኩም። እምነት በስራ ሲፈጸም ነው የበጎ
በበጎ ስራ አይ ቅድም ሳነብል ምንድን ነው ያልከው? ሰው በበጎ ስራ ሲጸና የዘላለም ሕይወት ያገኛል አያገኝም? Prophet?
ያ ብቻ ያጸድቃል አላልኩም። ከእምነት በኋላ ግን በበጎ ስራ ሲጸድቅ ነው ያልኩት።
አይ ያገኛል ወይ? ክርስቲያኖች በበጎ ስራ ሲጸኑ የዘላለም ሕይወት ያገኛል አያገኙም?
መጽሐፍ ቅዱስ የሚለውን አውዱን ተረዳ። እንትኑን ብቻ አይደለም እኮ እኔ እንደዛ አላልኩም።
አሁን እሱ ሲገባ ነው የምትሸመጥጠው።
ከእምነት በኋላ እምነት በስራ ሲገለጥ ነው የሚድነው ነው ከቅድም ጀምሮ ሙግቴ።
ሰዎች በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ ወይ ስል አዎ አላልከኝም እንዴ? ክርስቲያኖችን ካድከው።
ያመኑ ሰዎች አዎ ያመኑ የዳኑ ሰዎች በበጎ ስራ አዎ ሲጸኑ ይጸድቃሉ ብያለሁ። የዳኑ ሰዎች
የዘላለም ሕይወት ያገኛሉ ወይስ አያገኙም? በበጎ ስራ ሲጸኑ Prophet?
ሲጀመርም ስለዳኑ ያው መጽናት አለባቸው፣ ግዴታቸው ነው።
እሱ አይደለም ጥያቄው። ቅድም ሳትቅለሰለስ ነው የተናገርከው ከይቅርታ ጋር።
ቅድምም እኮ እንደዚህ ያልኩ ነው። ቅድምም ስራ ብቻ ያጸድቃል አላልኩም።
እንደዛ አይደለም ያልኩት እኔ። ሮሜ ምዕራፍ 2 ቁጥር 7 ላይ በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ ወይስ አያገኙም ስል በበጎ ስራ ሲጸኑ የዘላለም ሕይወት ያገኛሉ ብለኸኛል አላልከኝም?
ከእምነት በስራ ሲገለጥ ነው የሚድኑት ነው እያልኩ ያለሁት እንጂ ስራ ያጸድቃል አላልኩም።
ሄሉ record አላረግሽውም? ይሄን ነገር እንደው በእግዚአብሔር አንዴ ቆይ mute አድርግ። ሄሉ record አላረግሽውም? እንደው እንዳታዋርጅኝ በእግዚአብሔር ካለ አሳይን እስኪ ከእሱ ጋር እስኪ ቆይ እንገባለን።
ብንሄድስ ወደ ውይይቱ ማለት በቃል ሰውን ማጥመድ ሳይሆን ወደ ውይይቱ እንግባና እንማማራ።
ከይቅርታ ጋር አይ፣ እንገባለን። እኔ እናንተ እዚህ ላይ እኔ ያለው እሺ፣ እኔ እናንተ እንማማር።
ሄሉ ግን record አድርገሻል አይደለ? Prophet ን mention አድርጊውና ማለት ነው ልቀቂው። እሺ ሄሉ። እሺ ወደ አንተ መጣው። ገላትያ ምዕራፍ 6 ላይ መጽሐፍ ቅዱስ ይዛል። ይቅርታ አምባሳደር ላውጣልህ እኔ።
አልያዝኩኝም። አውጣ።
እሺ ገላትያ አንደኛው ሊቅ ተብዬ አንደኛ ገላትያ ላለ ውርደት። ገላትያ 6:7 እንደዚህ ይላል፣ አትሳቱ አለ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል። ምን ማለት ነው?
Okay፣ ይሄ ማለት አሁን የውይይቱ ርዕስ እኔ ስገባ የነበረው በእምነትና ስራ ነው ብለህ ነበር ወይስ ስለምንድን ነው ውይይቱ?
እየጠየቅኩ ነው። ይህን የእግዚአብሔር ውይይቱ ውይይቱ እኔ ውይይቱ አሁን
አይ ውይይቱ ስለምንድን ነው ልደትዬ? ውይይቱ ስለምንድን ነው? ስለ ስራ ነው ስለ እምነት ነው? ግልጽ አድርገውና ስለዚህ አንተ ያለ አቋም ምንድን ነው ብለህ ብትጠይቀኝ አይሻልም?
ስለ ስራና ስለ እምነት ነው እና ስለ ስራና ስለ እምነት እያወራን ነው። ሰው
በግልጽ
አይ እኔ ደግሞ የእግዚአብሔርን ቃል አንስቼ ብጠይቅም ነው ይደብራል።
አይደለምን? እኔም ደግሞ የእግዚአብሔርን ቃል አንስቼ ነው አንተን challenge የማደርጋ። በስነ ስርዓት ስለ እምነት ነው ስለ ስራ ነው እያወራ ያለው?
መብት ነው። ታዲያ እኔ መቼም እምቢ አልኩኝ። አሁን እኮ
ስለ እምነት ነው ስለ ስራ ነው?
እኔ እኮ ጥቅስ አወጣዋለሁ አይደለም። እኔ አሁን ያነበብኩልህ ከቁርአን አይደለም ማለት ከገላትያ ከአዲስ ኪዳን ከጳውሎስ መልእክት ነው አንብቤ እየጠየቅኩ ነው ያለሁት።
አይደለም።
ስለዚህ ጠይቀ አምባሳደር ነህ እመልሳለሁ። እሺ በገዛ ስጋው ርዕሱ ላይ ነው ያለሁት።
ርዕሱ ላይ ብናተኩር ብዬ ነው እኔ። ርዕሱ ላይ
እኔ እኮ ነኝ እኮ የቤቱ ባለቤት host እኮ አለው። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና ምን ማለት ነው?
ውይይቱ ምንድን ነው? ውይይቱን አስረዳኛ። ስለ ምንድን ነው? ስለ ዘር ነው የምታወራው?
የጠየኩ ውይይቱ የጠየኩትን ጥያቄ እንድትመልሱ ይኸው ላንብብልህ።
ስለ እምነት አይ ቅድም እኮ ልጁን ስጠይቀው የነበረው ስለ እምነትና ስለ ስራ ነው።
በገዛ ስጋው እኮ ነው፣ ስለ እምነት ነው።
በስራ
ስለ እምነት ስጠይቅ ልጁን ከሮሜ ጠየቅኩት፣ አንተ ደግሞ ከገላትያ ስለ ገላትያ የማነሳለህ አምባሳደር
ስለ እምነት መልስላለሁ ማለት ግልጽ አድርገውና እምነት ከሆነ አንድ አቋም ያዛ፣ አንድ አቋም ያዛ። ስለ እምነት ጠይቀኝ። ስለ እምነት ጠይቀኝ። ከተሰማኝ ስለ እምነትና ስለ ስራ መልስልኝ።
ስልክ ገብቶብኝ ነው። ልብ ብለህ አዳምጠኝ። እሺ የደረሰ ነው። እሺ አምባሳደር
ልደት ውይይት እስከሆነ ድረስ ወደ ርዕሱ ገብተን ስለ ስራና ስለ እምነት እናውራ።
በርዕሱ ላይ ነው እያወራ ያለሁት። በርዕሱ ላይ ነው እያወራ ያለሁት እና
ስለ ስራና ስለ እምነት እናውራ።
የመመለስ መልካም ፈቃደኝነት አለ ወይስ ጥያቄ መመለስ ትችላለህ ወይስ አትችልም?
በእምነት
ይህን ብቻ ነገር
እችላለሁ። ወደ ርዕሱ ብትገባ ደስ ይለኛል።
ከመጽሐፍ ቅዱስ ጥቅስ አንስቼ አንተን መጠየቅ እችላለሁ አልችልም?
እኔም ደግሞ በመጽሐፍ ቅዱስ መልስ እሰጥሃለሁ። ርዕሱን ብትነግረኝ።
እና እኔ መቼ አትስጠኝ አልኩ።
ልጁን ለምን እየጠየቅከው የነበረው ነገር እኮ ስለ እምነትና ስለ ስራ ነበር።
እኔ እኮ አንተንም ከዛ ጋር ተይዞ እየጠየቅኩ ነው። አሁን ስለ ራስ አውራ፣ ስለ ልጁ አያገባም። አምባሳደር ይቅርታ አድርግልኝ።
አይ ስለ እምነት ስለሆነ እምነት እኔ ያነሳሁት ሀሳብ አለ።
ምን ይመለከታል እኮ ስለ እሱ አይመለከትም። ራስህን ችለህ ሙሉ ሰው ነህ፣ ትመልሳለህ።
ስለ ስራና ስለ እምነት እናውራ። ስለ እምነትና ስለ ስራ እናውራ።
ስለ እኔ የሚገባውን ጥያቄ እጠይቅሃለሁ ከመጽሐፍ ቅዱስ። አምባሳደር ነህ አይደል? ትመልሳለህ።
አዎ መልሳለሁ በደንብ።
Please አውራኝ። በቃ አዳምጠኝ ጥያቄውን አሁን። ካልፈለክ ደግሞ መውጣት ይችላል። ማንም አላስገደድህም።
ለምን ስለ እምነትና ስለ ስራ ለምን አናወራም? እኔና አንተ ለምን ትፈራለህ?
እየጠየቅኩ ነው እኮ፣ እያወራን እኮ ነው።
አትፍራ። ስለ እምነትና ስለ ስራ እናውራ።
አምባሳደር የሚያህል ስም ይዘህ መተህ የመጽሐፍ ቅዱስ ጥቅስ ሲጠቀስልህ ለምንድን ነው የሚደብርህ ወንድሜ?
ለምን ይደብረኛል?
አዳምጠኝ። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና ይላል። ምን ማለት ነው?
ግልጽ ነው እኮ ምንም ማብራሪያ ያስፈልገው።
ምን መልሰው ግልጽ ከሆነ።
ግልጽ ነው። አንደኛ የምትዘራውን ማለት ሰው የዘራውን ያንኑ ያጭዳል።
ምን ማለት ነው?
አውዱን ከፈለክ ማለት ነው። ስለዚህ በስጋ የምዘራ የስጋ ፍሬ እኮ የተገለጡ ነገሮች አሉት አይደለም?
ምን ማለት ነው? በስጋ መበስበስን ያጭዳል ነው ያለው።
በስጋ የምዘራ
በስጋው የሚዘራ ከስጋ መበስበስን ያጭዳል ነው ያለው። በስጋው የሚዘራ ከስጋ መበስበስን ያጭዳል እያለ ምን ማለት ነው?
በመንፈስ እሳ?
እሱ ጋር እመጣልሃለሁ። ይህን መልስልኝ። ለምን ትዘለዋለህ አንተ?
ለምን እኔ እኮ ርዕሱ ስላልተረዳው ነዋ።
አትበለኝ፣ መልስልኝ።
እንዴ ልደት፣
ኧረ እባክህ መልስልኝ።
ስለ እምነትና ስለ ስራ ለማውራት እኮ ነው ያስገባኝ።
አምባሳደር ሆኖ ጥያቄ የሚፈራ የመጀመሪያ ሰው አንተን ነው ያየሁት። እናንተ ትለዩ፣ እግዚአብሔርን ትለዩብኛላችሁ። ወንጌል ነው።
ጥያቄ ልጠይቅ ነው የገባሁት አሁን። እሺ።
እሺ መሰረተ ክርስቶስ ነሽ ወይ መካነ ኢየሱስ ነሽ ወይ ወይስ
በቃ ወንጌል አማኝ ነኝ።
ባለፈው ሰባቱ ጎረምሶች ሁለገብ ናት ብሎ ቪዲዮ ሰርቶብኛል።
ምንድን ነው?
በቃ ሁለገብ ናት ብለህ ያዘው። እኔ እንግዲህ እንደዛ አለኝ። እኔ መሬት ላይ church ያለኝ ሰው ነኝ።
የመሬቷ ጴንጤ ነሽ? ጠይቅሽ።
አዎ፣ እሺ።
ደወለባት ቃሌ አንተ ልጠይቅ ስትል ኧረ ተው።
Sorry፣ አይ ስልክ የገባብኝ ስለሆነ
እሺ።
አሁን በቪዲዮ እያሳየ ምናምን ቪዲዮ ምናምን እያሳየ ስለነበረ I think justification by faith alone የሚለውን ትቀበላለህ እንዴት አንተ?
ጠይቅሽ። በፍጹም። Why?
Okay.
Debate justification by faith normal ትምህርት ነው። Justification by faith alone ግን ይህ መጽሐፍ ቅዱስ ላይ ነው።
ስለዚህ alone የሚለው ካልተጨመረበት justification ለመጽደቅ እምነት plus የሆነ ነገር አለ ማለት ነው አይደል? አንተ እንዳልከኝ alone የምትለዋ word ዷን ወይም ብቻ የምትለዋን አይደል የደበረች?
ብቻ ሲል ለምን በቀደም ውይይታችን ላይ ካየሽ የኔና የቃሌ ውይይት ላይ ብቻ የምትለዋን የምንቃወምበት ዋነኛ ዋነኛ ምክንያቶችን አስቀምጬ ነበር። የመጀመሪያው ቅዱስ ሚስጥርን ምን ስለሚያደርግ፣ exclude ስለሚያደርግ፣ holy sacrament የምንላቸው እነዚህ ቅዱስ ቁርባን፣ ቅዱስ ጥምቀትን exclude ስለሚያደርግ በዛ ምክንያት እምነት ብቻ
ማን ያለው እሱ? የእኛ ትምህርት ላይ አለ እንደትዬ እምነት ብቻ ወይም justification by faith ስንል ጥምቀትን አይ ቆይ sacrament ን ያገለል የሚል እንትን አልፈልግም እንደትዬ የሰው ወሬ ምናምን ማን የማንን ወሬ ሳይሆን የተጻፈ ነገር የተጻፈ ነገር ማለት ነው።
የሄሉ አንዴ ሄሉ አንዴ እሺ ላሰማሽ አይ ላውጣልሽ ያ አዎ ላሳይሽ። የሰው ወሬ አይደለም፣ ማስረጃ የተጻፈ ላሳይሽ የተጻፈ ላሳይሽ የተጻፈ ወንጌል አማኝ ነኝ ብለሽ የለ የተጻፈ ይሄ ሄሉ የአንቺ የኤፍሬም ባለ ጊዜ የ council ኡ መግለጫ በ2011 ምናምን ያለውን አውጪልኝ አንቺ ሄሉ።
እሺ።
እኔ ደግሞ የሙሉ ወንጌል አውጣ። አንቺ አጠቃላይ council ኡ የእምነት መግለጫ ድህነት ብሎ የተናገረበትን ሄሉ የፈጠነ ኤፍሬም ባለ ጊዜ ያሳየውን እሱን አውጪልኝ።
እሺ እሱ
እኔ ደግሞ የእንትንን አወጣለሁ። አንዴ ቆይ።
ከታች የሚሳደቡትን ሰዎች እረፉ በላቸው።
ኧረ please በቃ አንድ ሰው አንድ ሰው እንዳይናገራት ታያቸው።
እሺ ሁላችንም ቤት ያለን ሰዎች ነን። ስርዓት አትጡ። በጣም ይደብራል። በቃ እስኪ እኛ በስርዓት እያወራን ያለው
Comment ላጥፋልሽ፣ ቆይ ቤት comment ላጥፋልሽ። ቆይ አንድ ሰው እንዳይናገራት። ሙርሲ ይዛላችሁ ለምንድን ነው የምትናገሩት? ሰውን እንዳትናገሩ።
እሺ ሌላው እንደትዬ ሌላውን እኔ ባለፈው እንትን ስትል ስለነበረ አሁንም ስናወራ alone የሚለውን አልቀበልም ወይም ብቻ የምትለዋን አልቀበልም ስላልክ እምነት plus መልካም ስራ ወይም በጎ በበጎ ስራ ነው አይደል ያልክኝ የሚጸደቀው ወይም ደግሞ የዘላለም ሕይወት ያልክኝ እና ለአንተ መልካም ስራ የምትለው የትኛውን ነው?
ምን? ቆይ እናወራለን። እሱ ቆይ አረ
እሺ አይ ሄሉ እስክታወጣ ሁለተኛ
እንትን እያደረግኩ ስለሆነ ነው።
እና መልካም ስራ ያልከው የትኛው ነው?
ይቅርታ ቤት
እሺ።
እሺ፣ አንድ ጊዜ አንዴ ታገሽኝ።
ሄሉን አውጪ ስላልካት ብዬ ነው።
እኔም እያወጣው ነው። አይ እኔ ደግሞ እንትኑን እያወጣው ነው።
እሺ።
አንዴ ዋይፋይ በመሀል ባትሪ ዘጋብኝና ከነ ሙሉ ባንድ እኮ ነው የምንቀሳቀሰው። ሄሉ፣ አረ ሄሉ ሄሉ የት ሄድች? ይኸው እኔ ጋር መጣ። እኔ ጋር connect አደረኩት። Connect, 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 connect. Yes I okay የፈጠነ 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 የከፈተ ነው የከፈተ ነው እየከፈተ ነው። አንድ ሁለት ደቂቃ።
እሺ እስኩን እስኪከፈት እንደትዬ ታውቃለህ፣ ስራ ድንገት ሰው ምናምን እንዳይመጣብኝ እሱን እስክታወጣ ችግር የለውም ተመልሼ መግባትም ይችላል። መልካም ስራ የምትላቸውን እሺ እኔ ምልክ ምንድነው ለዘላለም okay እነሱ ናቸው።
እሺ ይኸው ነገ የመንፈስ ፍሬዎች ጳውሎስ የዘረዘራቸው
በእነሱ ተጨምሮ እምነት plus እንደ በጎ ስራ ወይም መልካም ስራ የምትሉት እሱ ተደምሮ ነው የዘላለም ሕይወት ለመጽደቅ ነው።
እንደዛ አይደለም። በዛ መንገድ አይደለም እኛ የምናብራራው።
አልገባኝም።
እንደዛ አይደለም የምናብራራው። እኛ በመጀመሪያ የእግዚአብሔር ልጅነት የምናገኘው ጸጋው በእምነት አድኖናል ብለን ያው ያለ ስራ ነው።
እሺ።
እሱ ያው ግልጽ ነው። Understand አታደርጉንም እንጂ ኤፌሶን 2:8 ላይ ጸጋው በእምነት አድኗቸዋል ሲል ጸጋውን የምንቀበልበት ሚስጥራት ደግሞ ጥምቀትና ቅዱስ ቁርባን ይሆናል። ስለዚህ ልክ እነሱን በጸጋ ካገኘን በኋላና የእግዚአብሔር ልጅ ከሆንም በኋላ፣ ገብቶሻል። የእግዚአብሔር ልጅ ከሆንም በኋላ ክርስቲያኖች እንባላለን አይደለ? ከዛ በኋላ ክርስትና ደግሞ ህይወት አይደለም። ህይወቱን ስንኖረው ደግሞ ምን ይጠበቅብናል? ከኛ ፍሬ ይጠበቅብናል። እንዳንቆረጥ እዚህ በማቴዎስ 3:10 ላይ እንዳለው ፍሬ የማያፈራ ምሳር ሁሉ ወደ እሳት ይጣላል እንደሚል ፍሬ ከኛ ይጠበቅብናል። So እኛ ምን እናደርጋለን መሰለሽ? ፍሬ እናፈራለን። ፍሬ እናፈራለን።
So ይሄ ፍሬ የምናፈራው መቼ ነው? ፍሬ የምናፈራው መቼ መሰለሽ? ልጅነትን ካገኘን በኋላ። መልካም ስራ የምንሰራው ስለዳንም ለመዳንም ነው። መልካም ስራ የምንሰራው ስለዳንም ለመዳንም ነው። አገኘሽ?
አዎ አግኝቻለሁ።
ይኸው።
ስለዚህ ስለ ዳንም ነው ለመዳንም ነው ያልከው።
አዎ።
ስለዚህ አሁን ብዙ ጊዜ እዚህ ቲክቶክ ላይ ሲጠየቅ ምናምን እሺ።
ይኸው ላሳይሽ። አሁን ይኸው ኤፍሬም በጣም እኔ ኤፍሬም ባለ ጊዜ ሳይፈራ እምነቱን ስለሚናገር ወደዋለሁ። የሙሉ ወንጌል የእምነት መግለጫ ላንብብልሽ። ደግሞ የሙሉ ወንጌል አማኞች መሰረታዊ ቆይ አንዴ ላንብብልሽ።
ቆይ ችግር የለውም። እሱን ተወው።
No, no፣ እንዴ ግዴታ ነው። አንዴ ላንብብልሽ። የሙሉ ወንጌል አማኞች ቤተክርስቲያን መሰረታዊ የክርስትና ትምህርት ስልጠና በሚለው ላይ ገጽ 203 ላይ ምን ይላል? ጥምቀት፣ የሰማሽኝ፣ ጥምቀት የኃጢአት ስርየትን ሊያስገኝ አይችልም።
ያልጠየቅኩህ ነው እንደዚህ የመጣው።
በጥምቀትም ቆይ አንድ ቆይ ልመልስልሽ ነው። ቆይ አይደለም፣ በጥምቀትም ድነት አይገኝም። ለምንድን ነው እምነት ብቻ የምትቃወመው ነበር ያልሽኝ አይደለ? ይኸው እምነት ብቻ ነው የምቃወመው የእናንተ ትምህርቶች የእናንተ የእምነት መግለጫዎቻችሁ ማለት ነው በቀጥታ exclude ስለሚያደርጓቸው ለዛ ነው justification just
Thank you. Thank you።
በቃ አዎ።
አሁን አንተ የሚያድኑህን የአንተ መልካም ስራዎች ወይም ለድነት ይሆናሉ የምትላቸውን መልካም ስራዎች ዘርዝርልኝ። ከዛ ከዘረዘርክልኝ በኋላ ብዙ ጊዜ ቲክቶክ ላይም ሲጠየቅ ሰማለሁ እና ግን በግልጽ መልስ ተመልሶበት አያውቅም። ፍትሀት መልካም ስራ ነው ወይስ አይደለም? እሱስ ደግሞ ያድናል ወይስ አያድንም? እሱ የምታደርጉት ከምንድን ነው የሚመደበው? እሱም አንድ ላይ ተመልስ።
ፍትሐት እኮ ለሞተ ሰው እኮ ነው።
ብዙ ጊዜ ሲጠየቅ ሰማለሁ፣ ግን ግልጽ የሆነ
መልካም ስራ እኮ በህይወት ስራ ቤቲ ወይ በደንብ መጀመሪያ ከአጠገብሽ ካሉ ሰዎች ጋር በደንብ አውሪ። ፍትሐት ሲጀመር ለሞተ ሰው አይደል እንዴ? እኛ በህይወት ላለ ሰው እኮ ነው እያወራን ያለን።
ከማንም ጋር አይደለሁም። ከፈለግ ቪዲዮ ከፍቼ ላሳይ እችላለሁ እኮ።
ቤቲ ይኸውልሽ አንድ አንዴ ተረጋግተሽ አዳምጪኝ።
ስለዚህ እሱ ቤተክርስቲያናችሁ ላይ ያለ ነገር ስለሆነ ነው።
አንዴ አዳምጪኝ ቤቲ። እዛ ምን አስኬደሽ?
እየሰማሁ ነው። ጠጋ ብዬ እየሰማሁ ነው።
በህይወት ስላለ ሰው ይኸው በህይወት ፍትሐት ሲጀመር ለሞተ ሰው ነው። እኛ መልካም የሞተ ሰው እሺ፣ የሞተ ሰው መልካም ስራ ይሰራል ቤትሻ?
የፈለኩትን ጥያቄ ልጠይቅህ የገባሁት። ስለዚህ የሞተውን ሰው ፍትሐት ያድነዋል ወይስ አያድነውም?
ይሰራል።
የሞተውን ሰው
አሁን ስለ ሞተ ሰው እኮ አይደለም የጠየቅሽኝ እኮ ቤቲ። ለምን topic shift ታደርጊያለሽ? እያወራን ያለ ነው እኮ መልካም ስራዎችን ንገረኝ።
አይደለም፣ topic shift እያደረኩ አለ እምደትዬ።
አይ መልካም ስራዎችን ንገረኝ አይደል ያልሽኝ? መልካም ስራዎችን
አዎ ነገርኩኝ። አዎ ነገርኩኝ።
እኮ ላንብብልሻ ላንብብልሻ አልነገርኩሽም። ላነብልሽ list ላደርጋቸው አንድ ልዘርዝርልሽ መልካም ስራዎችን።
እሺ ለእምነት እኔ ግን guys አስተምሮ አይደለም የምትሉት፣ የሆነ ነገር ሲጠይቅ አስተምሮ አይደለም የምትሉት ለምንድን ነው? አስተምሮ አይደለም ዶግማ አይደለም ብላችሁ የሆነ በአብያተ ትምህርቶቻችሁ ሲናገር ስንጠይቃችሁ ለምንድን ነው የምትሸሸጉት ዶግማ አይደለም ብላችሁ?
አንድ ጊዜ ከኔ ጋር ሁኚ ልመልስልሽ። ቤቲ አንዴ ተረጋጊ።
እሺ መልስ።
የጠየቅሽኝ ጥያቄ ሁለት ጥያቄ ጠየቅሽኝ።
የፈለኩትን መጠየቅ እችላለሁ።
አንድ እምነት ብቻ ለምንድን የምትቃወሙ ስትይኝ ሚስጥራትን ምን ስለሚል exclude ስለሚያደርግ ብዬ ከራስሽ ቤተ እምነቶች የ council ኡ መግለጫ plus ደግሞ የሙሉ ወንጌልን ሳየው ከፈለግሽ የመሰረተ ክርስቶስንም አሳይሻለሁ። ከሉትራን ውጭ ያሉት እንዳለ ሚስጥራትን ይለያሉ። ለይተው ነው የሚያምኑት። Justification by faith alone ሲሉ ከቅዱስ ሚስጥር ለይተው ነው ከሉትራን ውጭ ያሉት። Okay፣ እሱን አሳየውሽ። ለዚህ ከዚህ የተነሳ እምነት ብቻ
አይደለም እሱን ችግር የለም እነግርሃለሁ በኋላ። ግን እሺ justification እኛ ጋር የእኛ ትምህርት justification Sanctification የሚባል process አለ።
አይደለም ያልሽው ምንድን ነው? አይደለም ያልሽው ምንድን ነው?
ከዛ ደግሞ glorification የሚባል ትምህርት አለ።
Justification ላይ ነው ያለሁት እኔ። No, እኔ አልደረስኩም እሱ ጋር sanctification ጋር
Justification ላይ by faith ብቻ ነው። ሉትራንም ሆነ ማንም by faith alone ነው። የማርቲንም እንደዛ ነው ያለው። ግን ከዛ በኋላ sanctification የሚባል ነገር አለ።
አንድ ነገር አሳየኝሽ።
እዛ process ላይ
No, ሳንሄድ sanctification ጋርም glorification ቤትሻ አይደለም።
ስለዚህ አሁን እሱን ተወው። አሁን ያንተን ነው ልጠይቅ የገባሁት።
ቆይ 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 ቆይ፣ sanctification ም glorification ም ተዩና justification by faith alone መሰረተ ክርስቶስ ስትልና ሉትራን
እሱን ከመጽሐፍ ቅዱስ ላሳይክ።
ሉትራን ስትል አይደለም። አንድ ያዳምጪ። Justification by faith alone፣ ሙሉ ወንጌል፣ መሰረተ ክርስቶስ እና መካነ ኢየሱስ ሲሉ አንድ አይነት ነው። መካነ ኢየሱስ እና መሰረተ ክርስቶስ justification by faith alone ሲሉ አንድ አይነት ነው። አንድ አይነት ነው።
አሁን ይኸውልህ እሱን አንድ አይነት መሆኑን አለመሆኑን በኋላ አሳይካለሁ።
በቃ ችግር የለም።
የትኛውም እሺ፣ አሁን ያንተን ልጠይቅህ።
በቃ በኋላ ታሳይኛለሽ። ላንብብልሽ። እሺ ላንብብልሽ አለ ጥያቄ
እኔ የጠየኩህን ብቻ መልስልኝ። ፍትሐት ሲደረግ ያ የሞተው ሰው ይድናል ወይስ አይድንም?
እኮ መልካም ስራ መልካም ስራ
በፍትሐት ያ የሞተው ሰው ይድናል ወይስ አይድንም? ለሞተ ሰው ፍትሐት የሚደረገው ለምንድን ነው? ከተደረገ በኋላ ይድናል ወይስ አይድንም? ይሄ እኮ እናንተ ቤተክርስቲያን ላይ ያለ ነገር እኮ ነው። እንደትዬ መሬት ላይ የምናየው ነገር ነው።
እንዴት ቆይ አንዴ ቆይ ቤቲ አንድ ጊዜ እቺ ልጅ ምንድን ነበር የጠየቀችን?
ስለዚህ መልሱን ብቻ መልስልኝ በቃ።
Guys ከታች ስለ መልካም ስራ ነው አይደል ስናወራ የነበረው?
አዎ ነገርከኝ። እሱ እሱን ነገር
እና ፍትሐትና መልካም ስራ ምን አገናኘው? ፍትሐት እኮ ለሞተ ሰው ነው። መልካም ስራ በህይወት ላለ ሰው ነው እኮ።
ጨረስኩ እኮ እሱ ገባኝ።
የምናወራው ስለ መልካም ስራ ነው።
እሺ እሱ ገባኝ እኮ እንደዚህ
እኔ ስለ ፍትሐት አላወራውም።
እኮ አላወራሁም።
እኔ መቼ አወራሁ ስለ ፍትሐት?
አንተ እኮ እኔ የጠየቅኩት እኮ እኔ እኮ ጠየቅኩኝ።
ስለ መልካም ስራ ጋር ቆያ እኮ መልካም ስራ ላይ እናውራ።
አንተ እኮ አላወራህም። እኔ ጠየቅኩኝ። ለምን እንቆያለን? ስለ ንገረኝ።
በአንዴ ወደዛ ሂድ።
አልሄድኩም።
መቼ አወራን ስለ መልካም ስራ?
በቃ እሱን መለስክልኝ።
አልመለስኩም።
መልሰልኛል። በግድ ነው እንዴ?
ምን ብዬ ነው የመለስኩልሽ?
መልሰልኛል።
ምን ብዬ ነው የመለስኩልሽ?
ተመልሶልኛል።
ምን ብዬ ነው የመለስኩልሽ?
መልካም ስራ ገላትያ ገላትያ ላይ ያለውን ኤፌሶን 2 ላይ ኤፌሶን 2 ላይም ያለውንም ስልክ ከዳንም በኋላ የምንሰራው ስራ ነው አልከኝ አይደለ?
ምን ብዬ ነው የመለስኩልሽ? ለምንድን ነው እሱ?
ለመዳንም ደግሞ ለመዳን በድነታችንም ጸንተን ለመኖር ነው።
ለምንድን ነው አልኩሽ? እሱ ትቀበይዋለሽ? ትቀበይዋለሽ?
እቀበላለሁ፣ ችግር የለም። ሰው የዳነ ሰው አዎ የዳነ ሰው በፍሬ መገለጥ አለበት።
ስለ
ስለዚህ አሁን የሞተ ሰው ፍትሐት ያድነዋል ወይስ አያድነውም?
አይ አይደለም የምትቀበይው እኔ ምለውን ነው የምትቀበይው። ቤቲ ቤቲ፣ አሁን እኔ ምለውን ነው የምትቀበይው። እኔ ያልኩት መልካም ስራ የምንሰራው አንድ ስለ ዳንንና ቆይ አንድ ጊዜ አዳምጪኝ።
ልደት
መልካም ስራ የምንሰራው አንድ ስለ ዳንን፣ ሁለት ለመዳን።
እሺ
ይሄን ትቀበይዋለሽ?
እኔ justification by faith የሚለውን እቀበላለሁ። ከዛ በኋላ የዳነ ሰው ደግሞ እምነቱ የሚገለጠው በፍሬ እንደሆነ
እኔ አሁን ያልኩትን እኔ አሁን ያልኩትን ትቀበያለሽ ወይ? ቅድም አንተ ያልከውን ተቀብያለሁ አልሽኝ።
አንተ እኮ የመቀበል ግዴታ የለብኝም ልደት።
እኔ ያልኩት ቅድም ተቀብያለሁ አልሽኝ እኮ።
ተቀብያለሁ ያልኩህ ያመነ ሰው እምነቱን በፍሬ መግለጽ አለበት።
ምኑን ነው?
ኤፌሶን 2 ላይ ያለውን በመልካም ስራ መዳኑ መመስከር አለበት የሚለውን እቀበላለሁ ነው ያልኩህ።
እኔ መች እንደዛ አልኩኝ? እኔ እኮ እንደዛ አላልኩም። እኔ እኮ እንደዛ አላልኩም እኮ እኔ እንደዛ አላልኩኝም እኮ እኔ እንደዛ አላልኩም።
እሺ አሁን ችግር የለም። እሺ በቃ ያንተን አልቀበልም። እሺ እንደዛ እንድን የፈለግከው እሺ ያንተን አልቀበልም።
ሰዎች እሺ ቤቲ መጽሐፍ ቅዱስ ማስረጃ ስጭኝ።
እኔ የኔን መልስ።
ስህተት ስለመሆኑ መጽሐፍ ቅዱስ ማስረጃ ስጭኝ። እሺ፣ ስህተት ስለመሆኑ እኔ የተናገርኩት ስለ ዳንን ስለ ዳንን ስለ ዳንን እመልስልሻለሁ።
ልደተ ቃል እባክህን እኔ የኔ ጥያቄ መልስ።
ከርዕሳችን ውጭ ቢሆንም እመልስልሻለሁ፣ ችግር የለውም። ስለ ዳንን እንዲሁም ለመዳን ነው መልካም ስራ የምንሰራው የሚለውን እስኪ ፉርሽ አድርጊ እስኪ ከመጽሐፍ ቅዱስ ጥቅስ አውጪና ስህተት መሆኑን አሳየው።
ለምን እኔ ስህተት ነው መቻልኩኝ? እኔ እኮ ሰው እኔ ማምነው ልንገርህ፣ እኔ እኮ ነው የምጠይቀኝ።
አሁን አልቀበለውም አልሽ አይደል እንዴ ቤቲ? አሁን ደግሞ ስህተት አይደለም ነው የምትይው?
እኔ የምቀበለውን ነገር እኮ ሰው አይደለም። እኔ ያልኩትን ለምን እኔ ያልኩት ሰው justification by faith alone ነው ለመጽደቅ
ለምንድን ነው የማትቀበይው? እሺ ለምንድን ነው የማትቀበይው ቤቲ? ለምንድን ነው የማትቀበይው? ሰው መልካም ስራ የሚሰራው ስለ ዳነ እንዲሁም ለመዳን ነው የሚለውን የማትቀበይው ለምንድን ነው?
እኔ እኮ ስራ
ለምንድን ነው የማትቀበይው?
ሰው ለመዳን ምንም አይነት ስራ አያስፈልገውም። መጽሐፍ ቅዱስ በስራ ይዳናል ብሎ አያስተምረንም። ሰው ግን የዳነ ሰው ትክክለኛ እምነቱ ትክክለኛ ያመነበት እምነት ድኛለሁ ያለ ሰው justify የሆነ ሰው በመልካም ስራ በህይወቱ መመስከር አለበት። ገላትያ 5 ላይ ይናገራል፣ ኤፌሶን 2 ላይ ይናገራል።
Sanctification ከመዳናችን Sanctification ከመዳናችን ጋር ይገናኛል።
እሱን በቃ እሱን ተወው እሺ፣ እኔ መልሳለሁ። አሁን የኔን ብቻ መልስልኝ፣ የኔን ብቻ መልስልኝ።
አይ Sanctification Sanctification ከድነታችን ጋር ይገናኛል።
አሁን ስለ ፍትሐት ብቻ መልስ። እንዴ ምን ማለት ነው?
Sanctification Sanctification ይገናኛል አይገናኝም?
አንተ ድኛለሁ ብለህ እንደፈለግህ ትሆናለህ እንዴ? አሁን ለምንድን ነው ይሄን ጥያቄ የማመልሰው?
ይገናኛል ወይስ አይገናኝም?
ልደት እኔ እኮ የምጠይቅህ ነገር ዶክተር ስምሪ ድረሽ በቃ እሷ ናት ያስገባች።
Sanctification Sanctification አይደለም። Sanctification ከመዳናችን ጋር ይገናኛል አይገናኝም?
አይነጣጠልም። ሲጀመር ድነት እኛ ጋር Justification sanctification
ይገናኛል ወይስ አይገናኝም? ስለዚህ sanctification ከመዳናችን ጋር አብሮ ነው የሚሄደው፣ አንድ ነው። ከመዳናችን ጋር አብሮ ነው የሚሄደው።
Of course አዎ። አሁን እሱን አዎ እኔ እሱን አምናለሁ። አዎ ስለዚህ አሁን የኔን መልስልኝ።
ስለዚህ Sanctification አሁን ይሄን ነገር ያቸው አሁን አብሮ ይሄዳል አልሽ አይደለ?
ቃላቱን ተናገር።
Guys, sanctification እያለች ያለችው ምን እንደሆነ ገብቷቸዋል። ክርስቲያናዊ ህይወትን ነው፣ የቅድስና ህይወትን ነው sanctification የምትል ነው አይደለ? ቤቲ፣ ቅድስና ህይወትን ነው sanctification የምትይው።
አይ ልደት እሺ እሺ እኔ ልጠይቅህ አሁን እኔ ልጠይቅህ እኔ አሁን እኔ ያልኩህ ምንድን ነው መሰለህ
እሺ ጠይቂ፣ ልመልስልሽ። እሺ በቃ እሺ ጠይቂ። አንቺ ለምን አስጨንቃለሁ? እኔ እናት ለቃሌ ብቃ ትውልድ ይዳን። እሺ ቀጥይ። አወራለሽ።
ኧረ ተው ሙድ አትያዝ።
ቀጥይ
የሌለ ሰው አትጥራ እዚህ አሁን። እሺ አይ እኔ ያው ለሞተ ሰው በእናንተ ቤተክርስቲያን በመጽሐፋችሁም ላይ ለሞተ ሰው ፍትሐት እንደሚደረግ እናውቃለን።
ቀጥይ ቀጥይ ቀጥይ። እሺ
ስለዚህ ያ ፍትሐት ያን የሞተ ሰው ከሲኦል ወደ ገነት ያስገባዋል ወይ?
ይደረጋል። አዎ አዎ።
ለምንድን ነው የሚደረገው? ከመጽሐፍ ቅዱስ አንጻርስ እንዴት ነው የምታየው? በቃ ይሄ ነው።
Okay፣ አሁን ጥያቄሽ ከሲኦል ይወጣል አይወጣም ነው በምታደርጉት ጸሎት ባጭሩ እንደዛ ልረዳው።
አዎ ለሞተ ሰው፣ አዎ ለሞተ ሰው ፍትሐት መደረጉ የሞተ ሰው ጸሎት ተደርጎለት ወይም ፍትሐት አድርገው ወደ ገነት ይገባል ወይ?
በእጅ አይደለም።
ከመጽሐፍ ቅዱስ አንጻርስ እንዴት ነው የምታየው?
ይኸው ይኸው ናቲ ናቲ ይመልስልሻል።
ያው ቤተክርስቲያን መሬት ያለችው ላይ ያለ ነገር ስለሆነ ማለት ነው። እኔ ከአንተ ጋር ነው ልደት፣ በእናትህ ከአንተ ጋር ነው የምለው።
ቤተክርስቲያን ናቲ ይመልስልሻል። ናቲ ቀጥል።
አንተ ንገረኝ።
ችግር የለውም። ናቲ ይኸው አለ፣ ናቲ አለ።
በእናትህ አንተ መልስልኝ።
አይ
ችግር የለውም። እኔም እጨምርበታለሁ።
አንድ እምነት እኮ ነው ያለን።
አንድ እምነት ነው ያለን። እኔም እመልስልሻለሁ እንዳታስቢ።
አንድ እምነት ነው ያለን። እ? ቤቲና damage control ልትሰራ የመጣች ነው የሚመስለው፣ ግን ናቲ መልስልህ ስትባይ anyways እንዴት ናችሁ?
Damage ቀልድ አይጠገብም። ናቲ በእናትህ damage ትላለህ እንዴ? ደግሞ ወንድሞቼ እናስወርድን።
በደንብ አይ እሺ፣ አሁን መልሱን ልመልስልሽ። መጽሐፍ ቅዱሳዊ ነው። አዎ፣ ለሞተ ሰው ጸሎት ማድረግ መጽሐፍ ቅዱሳዊ ነው። አዎ፣ ቅዱስ ጳውሎስ አስተምሮናል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ አስተምሮናል። ምሕረትን እንዲያገኝ ከጌታ ዘንድ ሲጠይቅ አይተናል። ሲኦል የምንለው ምንድነው? ፍርድ ነው የምንለው። ከፍርድ ነፃ ሊያወጣ ይችላል። አዎ፣ ለምን? እግዚአብሔር መሐሪ ነው። መጽሐፈ ሩት ላይ እንደተጻፈው የእግዚአብሔር ምሕረት በሕያዋን ላይ ብቻ ሳይሆን በሙታን ላይም እንደሆነ ነው። በአባቶች ትምህርት ውስጥ ደግሞ እግዚአብሔር ይቅር ባይ ሲሆን by the way መጽሐፍ ቅዱሳችንን በሰፊው የሚያስተምረው እግዚአብሔር ምንድን ነው? ይቅር ባይ ነው። ስለዚህ ይቅር በልልን ብለን የጠየቅነውን ጠይቁ ይሰጣችኋል፣ እኔም አደርገዋለሁ ብሏል። ስለዚህ ይቅር ይላል ብለን እናምናለን። ይቅር ማለት አለማለቱ ግን የእሱ ነው። አሁን በዚህ ስራ አንገባም፣ በእግዚአብሔር ስራ ማለት ነው። ከኛ የሚጠበቀው ግን እግዚአብሔር ይቅር እንዲል ልመና ማቅረብ ነው። ጥያቄ አለሽ እዚህ ላይ?
እሺ።
እ? ተቋርጠሻል። Pause ነሽ።
Sorry Sorry, leave በይ፣ no, leave በይ ይለኛል።
አትደውሉባት።
ለምን እንደሆነ አላውቅም። ይሰማሻል?
ይሰማል። ያልኩትን ሰምተሽኛል?
Leave I don't know፣ የሆነ ሰው የሆነ እንትን እያደረገኝ ነው።
አ?
ሳይ leave እንትኑን live leave በይ ምናምን እያለኝ ስለሆነ ነው።
እንትን ነው።
አዎ፣ ወደ መጨረሻ ያለውን አልሰማሁኝም።
አይ በቃ በአጭሩ መጽሐፍ ቅዱሳዊ ነው። አዎ ቅዱስ ጳውሎስ አሳይቶናል። ለሞቱ ሰዎች ወይ ደግሞ በስጋ ለተለዩን ሰዎች ጸሎት ማድረግ መጽሐፍ ቅዱሳዊ ነው። ማንም አይከለክለንም። ቅዱስ ጳውሎስ አስተምሮ
ስለዚህ ያድነዋል ማለት ነው። እሺ ናታን፣ thank you ናታን።
ያድነዋል ያድነዋል ብለን እናምናለን።
ያድነዋል ማለት
ከፍርድ
እናምናለን። አዎ ከፍርድ ያው ከፍርድ አዳነ ማለት
የመጨረሻ ሀሳብን አልሰማችም ናትዬ። ፍርድ እግዚአብሔር ነው ያልከውን ሀሳብ አልሰማችም።
Okay። አዎ
ስለዚህ
ድጋሚ።
የመጨረሻ ሀሳቡን እንትን ካላልሽ ካልሰማሽ ምንድን ነው ይቅር ማለት መፍረድ ምህረት ማድረግ ይህ የእግዚአብሔር ነው አይደለ?
አዎ ያው እሱ እግዚአብሔር ነው መቼም።
አዎ። ስለዚህ እሱን ለእግዚአብሔር እንተወውና ከኛ የሚጠበቀው እግዚአብሔር ክርስቶስ ቆይ አንዴ ክርስቶስ ሲያስተምረን ምን አለ?
ስለ
ጠይቁ ይሰጣችኋል አለ። በስሜ የምትለምኑትን እኔ አደርገዋለሁ ብሏል አይደል?
አዎ።
ስለዚህ ይቅርታ አድርግልን ማርልን ብንለው
ማለት በጥቅስ እኮ without context ነው። አሁን ይሄ ጥቅስ ከምን ከፍትሐት ጋር ምን ያገናኛል?
ቆይ ቆይ አይ እንዴ ኧረ ላሳይሽ
በስሜ የምትለምኑትን አደርገዋለሁ ማለት ስለሞተ ሰው ነው የሚል ነው ጥቅሱ።
ያ ላሳይሽ ስለሆነ ነው። ክርስቶስ በስሜ የምትለምኑትን እኔ ያደርገዋለሁ ብሏል አላለም? ምንም ነገር እኔ ያደርገዋለሁ ብሏል። አረግላችኋለሁ ብሏል
ስለ ሰላም እንዴት ነሽ?
ብሏል አላለም?
አዎ ብሏል።
ስለዚህ ይቅር በልልን እንለዋለን።
ብሏል። እኔማ ቃሉ የጻፈውን እኮ አዎ እሱን አምናለሁ።
አ ይቅ- ይቅር እሺ ቆይ ቆይ
እሱ ታዲያ ስለ ሞተ ሰው ስለ ፍትሐት ነው ወይ ጸሎት ጸልይ ወደ ገነት ለማስገባት ነው ጥቅሱ? እሱ ናቲ
ቆይ እኮ ልነግርሽ እኮ ነው። እሱ ጥቅስ ወደ ገነት ስለማስገባ ምናምን አይደለም ያልኩሽ። እኔ የጠየኩሽ ምንድን ነው ክርስቶስ ምንለምነውን አረገዋለሁ ብሏል አላለም? ምንም ብትጠይቁኝ አረግላችኋለሁ እናንተ ብቻ ጠይቁኝ ብሏል አላለም?
እኮ ብሏል አልኩህ እኮ። እሱ ጥቅስ ስለ ፍትሐት እንደሆነ አሳየኝ ነው ያልኩህ።
እሺ ከዛን እኛ ክርስቲያኖች ያ እኮ follow up እሱን አሳይሻለሁ፣ አሳየሁሽ ግን አሳይሻለሁ።
እሱ ጥቅስ መጽሐፍ ቅዱስ ላይ እንዳለ አውቃለሁ፣ ግን ስለ ፍትሐት ነው ወይ?
እሺ follow up question ስለሆነ ስለዚህ እኛ ለክርስቲያን ወንድሞች ለክርስቲያን እህቶች በስጋ ሲለዩ ማርልን፣ በፍርድ ቀን በቀኝ አቁማቸው ብለን ለመንን። ያደርገዋል አያደርገውም?
ምን አልከኝ? የሞተውን ሰው
በፍርድ አዎ፣ በስጋ ልክ ሲለዩን ይችን ነፍስ ማራት፣ በፍርድ ቀን አትፍረድባት እንደው ብለን ብንለምነው ያደርገዋል አያደርገውም?
አንተ መልስልኝ እንጂ እሱን እንደዛ ብለህ አንተ እኮ ነው የምታምነው።
አይ ምን አንቺ አታምኝበትም?
እንደዛም ብለህ ካመንክ አንዴ እኔ በፍጹም በፍትሐት አላ ሰው ከሞተ በኋላ ሰው ለአንድ ጊዜ ሰው አንድ ጊዜ ይኖራል።
በክርስቶስ በክርስቶስ አታምኝም? አይ ቆይ እሺ
ከሞተ በኋላ ፍርድ ነው የተመደበበት እንጂ እኛ እዚህ መሬት ላይ ጸልይን ገነት የምናስገባው ብዬ እኔ መጽሐፍ ቅዱስ ያስተምራል ብዬ አላምንም።
Okay
አንተ ግን እንደዛ ነው ካልክ ቃሉ እንደዛ እንደተፈታ ታሳየኛለህ።
እንደዛ okay እሺ
ማስረጃ ከአንተ ነው ማለት ነው።
እንደዛ ከሆነ ቅዱስ ጳውሎስ ታዲያ ለምን ምህረት አድርግለት አለው ለሄኔሲፎር?
እኮ እሱንም ቢሆን እኮ እኔ እሱን ጥቅስ አንተ አሁን እሱ ጥቅስ ስለ ፍትሐት ነው ብለህ እኔ ግን ስለ ፍትሐት ነው ብዬ አልረዳውም።
እኔ ስለ ፍትሐት አሁን ስለ ፍትሐት ምናምን አላልኩሽም።
ምክንያቱም just እዛ ጋር ጳውሎስ wish ነገር ነው እያደረገ ያለው።
ቆይ የጠየቅኩሽ አለ red herring fallacy Red herring fallacy ነው።
ጥያቄ እኮ ስለ ፍትሐት ነው ናቲሻ።
እኔ የጠየቅኩሽን ጥያቄ ስሚው። ለምን ይኸው አንድ ሰው ከሞተ በኋላ ፍርድ ነው በቃ እንዲህ ይቅርታ አይገኝም አይሰጠውም ምናምን ብለሽኛል። ለምን ሐዋርያው ቅዱስ ጳውሎስ ይቅር በለው አለው? ለምን ምህረትን ስጠው አለው?
ለምን ምህረት እኮ እሱ ጥቅስ እኔ እኮ ምህረት ለምሳሌ አሁን ጳውሎስ መልካም ነገር ያደረገለት ሰው ነበር ሄኒ ሲፎሩ እና wish ነገር እያደረገ ነው ብዬ የምረዳው ፍትሐት ነው ብዬ አልረዳውም እሱን ጥቅስ።
ለምን አለው ነው? ለምን አለው? እኮ ቆይ ተይው፣ ፍትሐትን አልተረዳሽውም።
አንተ ግን ፍትሐት ነው burden of proof አንተ ጋር ነው ናቲ።
እኮ ችግር እኔ ፍትሐት ነው የምልበትን ፍትሐት ማለት ምንድን ነው የሚለውን አስረዳሻለሁ። የእኔ ጥያቄ ግን ምንድን ነው ምህረትን ለምን በዛ ቀን ሲል በፍርድ ቀን ነው አይደለም?
አዎ እውነት ነው እሱ
ምህረትን እንዲያገኝ ሲል መንግስቱን እንዲወርስ ማለቱ ነው።
እንዴ እንዴ
ይቅርታን እንዲያገኝ ማለቱ ነው አይደል?
እንደዛ ብቻ ብለን ላንረዳ እንችላለን። ኢየሱስ ክርስቶስ ሲሰቅሉት በመስቀል ላይ ምንድን ነው ያለው? የሚያደርጉትን አያውቁምና ይቅር በላቸው አለ። እንደዛ ዓለማት እንዳለ ህዝቡ ያ የሰቀሉት ሁሉ ገነት ገብተዋል ማለት ነው። አንዳንዴ እኮ እንደዛ የምታወራው ይቅር በላቸው ምሕረት አድርግላቸው አለ።
እኔ ስለ ኢየሱስ ክርስቶስ ቆይ ቆይ ቆይ፣ የማይገናኝ ነገር ነው ያመጣሽው። የጠየኩሽን ብቻ address አድርጊ።
smart mood No
የጠየኩሽ ምንድን ነው
የማይገናኝ ነገር እያወራ ነው አንተ ናቲ።
የጠየኩሽ? እንዴ ለምንድን ነው የማይገናኝ ጥያቄ ጠይቄሽ?
እኔ እኮ እሱ ጥቅስ
ቆይ አንዴ mute አድርጊ። ዝም ብለሽ ነው እንደምታወሪው።
እሺ
የጠየኩሽን ጥያቄ የማይገናኝ ትኛለሽ እንዴ?
ብዬ እያወራሁ አይደለም፣ የጠየከኝን ነው እያወራ ያለው።
ጥያቄውን መልሽልኝ። ምህረት ያገኝ ዘንድ ማለት ምን ማለት ነው? ምህረት ያገኝ ዘንድ ምን ማለት ነው? ይሄን ንገሪኝ። ፍትሐት እኮ ጸሎት ማለት እኮ ነው። ምንም እኮ እንትን አይደለም።
No ጸሎት ጸሎትማ አይደለም
ስለዚህ የጠየኩሽ ጥያቄ
ቤቲ ቤቲና ፍትሐት የተደረገለት ሁሉ ገነት ይገባል ብለን የጻፍንበት አለ።
ናቲ፣ ጸሎት ብቻማ አይደለም ወይ
ከዛ በፊት ግን ፍትሐት ማለት በቃ ተጸልዮ ሰው
አይ አለ
Okay Okay
ሁሉ ገነት የሚያስገባ አድርገሽ ስለምታወሪው ማለት ነው።
ቆይ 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 no እንትን አደርጋለሁ።
Thank you ዶክተር።
ቆይ ቆይ ወደዛ ትሄዳለች።
እኔም እኮ ጥያቄ እሱ ነው።
ቆይ መጀመሪያ መልሽልኝ። በዚያ ቀን በፍርድ ቀን ምህረት እንዲያገኝ ማለት ይቅርታን እንዲያገኝ ማለት ነው አይደለም?
እኔ እሱን መች ጠየቅኩኝ? እኔ እኮ እሱን ጥቅስ የምረዳው ለፍታት ነው ብዬ አልረዳውም።
ነው አይደለም? መጀመሪያ መልሽልኝ። ያ በቃ ካልሆነ መልሽልኝ።
ምህረት
አንቺ ጠየቅሽ አላልኩም፣ እኔ ነኝ የጠየቅኩት።
እኔ እኮ አንተ መልስልኝ። እኔ እሱን ጥቅስ እንደዛ አልረዳውም አልኩኝ።
እኔ ጠይቄ እኔ ልመልስ?
እኔ እኮ እሱን ጥቅስ እንደዛ አልረዳውም አልኩኝ። Wish እያደረገ ነው ጳውሎስ እዛ ጋር አየህ
የጠየቅኩሽን ጥያቄ የጠየቅኩሽ ጥያቄ ሰምተሸዋል? የጠየቅኩሽን ጥያቄ
አዎ የጌታ ቀን ምሕረት ያድርግለት ሲል የጌታ ቀን ለምሳሌ የጌታ ቀን የሚለውን አንተ ሰንበትም እኮ የጌታ ቀን ተብሎ ይፈታል አይደል እንዴ? Bible ላይ የጌታ ቀን ተብሎ አይደል?
እና እሁድ በዚያ ቀን ያለው እንደዛ ብሎ የፈታ scholar የጴንጤ scholar እንደዛ ብሎ እሁድ ብሎ
No እንደዛ እሱን እንደዛ ነው የፈታሁት። እንደዛ ነው እኮ የፈታ እንደዛም ይፈታ አልኩኝ። ያ ጥቅስ ለዛ ቀን ለጌታ ቀን ሲል እዛ ቀን ለፍርድ ቀን አይደለም እኮ አላልኩኝም። ግን እዚህ ጋር ጳውሎስ እኔ የምረዳው wish እያደረገ ነው።
በቃ ካልሆነ ሰንበትን ምን አስመጣሽ ታዲያ? አይ አይደለም፣ የጠየቅኩሽ ተይው እሱን በቃ ካልሆነ አይደለም።
አይ እንደዛም ይፈታል ነው ያልኩት። ስለዚህ አንተ መልስልኝ። እኔ እኮ ናቲ ጥያቄ ምን መሰለህ?
አዎ በቃ ይኸው ልንገርሽ።
እሺ የኔ ጥያቄ በአጭሩ ልንገርህ ናቲ።
ቆይ ቆይ mute አድርጊው፣ በቃ mute አድርጊው አንዴ።
እኔ እኮ
ዝም ብሎ ማውራት አይደለም። ስትጠይቂ ካልመለሽ mute አድርጊው። በቃ ልንገርሽ። እሺ ፍትሐት ማለት ጸሎተ ፍትሐት።
ጥያቄ መጀመሪያ ሰምተሃል ግን የምትነግረኝ
አዎ ሰምቻለሁ። Mute አድርጊው። ከምን አምጥተሽ እንደምጠይቅኝም ስለማውቅ ነው። መጀመሪያ ተረጂው አንቺ። ጸሎተ ፍትሐት ምንድን ነው? ጸሎተ ፍትሐት ማለት ለሞቱ ሰዎች ወይ ደግሞ ለሞቱ ክርስቲያኖች፣ እሺ ለክርስቲያኖች ብቻ ነው by the way ይሄ ጸሎት የሚደረገው።
ወደ ጎን
አሁን ቤቲና ብትመጣ አይደረግላትም ክርስቲያን ስላልሆነች። እዚህ ጋር ያሉት እነ ቃሪ ምናምን ቢመጡ አይደረግላቸውም። ቤተክርስቲያን የምታደርገው ይሄንን ጸሎት ለማን ነው? ለክርስቲያኖች ነው የምታደርገው። ለክርስቲያኖች ለምንድን ነው የምታደርገው? ልክ ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1:18 ላይ ለሄኔሲፎሩ ይሄንን ጸሎት ለጌታ አቅርቧል። ለምሳሌ ምን አለ? ጌታ በዚያ ቀን ምሕረትን ያደርግ ዘንድ አለ። እንዲምረው ማለት ነው። እሱ ብቻ አይደለም። ከዛ በኋላ ያሉ ደግሞ አባቶች እነ አውግስቲን፣ እነ ቅዱስ ዮሐንስ አፈወርቅ እነዚህን የመሳሰሉ አባቶችም ይህንኑ ሲናገሩ እናያለን። በ liturgy ያችንም ጭምር በአባቶች liturgy ውስጥም ያለ ነገር ነው። ወደዛ ከመሄዴ በፊት ግን ወደ ማስረጃው ወደ ጢሞቴዎስ ሊሄድ ማለት ነው። ጸሎተ ፍትሐት ስንል እኛ ምን እያለን ነው? ክርስቲያኖች እንግዲህ በንስሐ ምናምን ይመላለሳሉ። አዎ፣ ከዛ ደግሞ ድካም ሊኖርባቸው ይችላል። አሁን እሱን የሚያውቅ ማን ነው? እግዚአብሔር ነው። ከሞቱ በኋላ የሚገቡበትን የሚያውቅ ማን ነው? እግዚአብሔር ነው። እሺ፣ እግዚአብሔር ነው የሚያውቀው። ከዛን እኛ ግን የት እንደሚገቡ አናውቅም። ለምን? እግዚአብሔር ነው የሚያውቀው። እኛ ምድር ላይ ያለን እዚህ ይገባሉ፣ እዚህ ይገባሉ፣ ይሄ ኃጢአት አለባቸው፣ ይሄ ንስሐ አልገቡም ብለን ውስጡን የምንመረምር ልብን የምንመረምር ስላልሆንን ምን እናደርጋለን? ከኛ የሚጠበቅ ነገር አለ። ምን? ጸሎት እናደርጋለን። ምን እናደርጋለን? ጌታን እንጠይቀዋለን። ጌታ ሆይ okay፣ በፍርድ ቀን ዳግም በመጣ ቀን በቀኜ ይሄንን ነፍስ አቆም።
የወንድማችንን ነፍስ ማርልን ብለን እንጸልያለን። አሁን ጸሎቱን ተቀብሎ ምህረት የሚያደርግ ማን ነው? እግዚአብሔር ነው። እሺ፣ እግዚአብሔር ነው ምህረት የሚያደርግ። አሁን በቃ እንደው እኛ ጸለይን አለቀ ደቀቀ፣ እንደው ምህረት አድርጓል ገብተዋል እርግጠኛ ነን። No፣ እንደዛ አይባልም። በእግዚአብሔር ስራ ውስጥ ጣልቃ ማንም አይገባም። እግዚአብሔር ነው ምህረትን የሚያደርግ፣ እግዚአብሔር ነው የሚምር፣ እግዚአብሔር ነው የሚፈርድ። Okay። ስለዚህ እኛ ግን ምን እናደርጋለን? ከመጀመሪያው ጀምሮ ጸሎት ግን ማድረግ ኃላፊነታችን ነው። ለምን ለሰው ሁሉ ጸሎትና ልመና ምልጃ ማቅረብ እንዳለብን ሐዋርያው ቅዱስ ጳውሎስ አስተምሮናል። ከሁሉ በፊት ማለት ነው። ስለዚህ ስለ ሰዎች ሁሉ ልመና እናቀርባለን። ከኛ የሚጠበቀው ምን ማድረግ ነው? መለመን፣ መጸለይ ነው። ይህንን ጸሎት ቤተክርስቲያን ምን ትለዋለች? ፍታት ትለዋለች። ምን ትላለች? ፍታት። ፍታት ብቻ ነው የምትለው አይደለም። ምን? ጸሎተ ፍታት። ጸሎተ ፍታት ሲሆን በስጋ ለተለዩ የሚጸለይ ጸሎት ማለት ነው። በቃ አይ መጽሐፍ ቅዱሳዊ ማስረጃ ይኸው ጢሞቴዎስ አመጣውልህ። ጢሞቴዎስ ላይ ለሞተው ለሄኔሲፎሩ ጸሎት አደረገ። ለምሳሌ ምን አለ? ጌታ ማረው አለው። በቃ ይኸው ጌታ ማረው። ልክ እሱን ይዘን እኛ ይኸው እኛም እንለምናለን፣ ጌታ ማረው እንላለን።
ስለዚህ ናቲ እዚህኛው ጥቅስ ላይ ጳውሎስ በየዓመቱ ጸሎት ያደርግ ነበር፣ ጸሎተ ፍታት ያደርግ ነበር ማለት ነው።
ቀደም ቆይ አንዴ ቤቲ ነው።
አሁን ባልከው ጥቅስ ላይ ማለት ነው።
አይ በየዓመቱ ያደርግ ነበር ተብሎ መጻፍ አይጠበቅበትም። ግን በየዓመቱ መደረግ እንዳለበት ግን ከአባቶች ትምህርት አሳይሻለሁ። ግዴታ እያንዳንዱ ነገር መጻፍ አይጠበቅበትም። በየዓመቱ በቀን በእሱ በፈለግነው እናደርጋለን። By the way እናንተ ልትለኩልንም አይገባችሁም፣ አትችይም፣ መብትሽም አይደለም። በቀንም ከፈለግኩ ላርግ፣ እግዚአብሔርን ደግሞ ለመጠየቅ ቀን ምናምን ለምን እገድባለሁ? ቆይ አንዴ። አሁን ምን አይነት ጥያቄ አመጡ? ይኸውላችሁ ለሞተ ሰው ጸሎት እንዳደረገ ያምኑና ከዛ በኋላ እና በየዓመቱ ነው፣ ለምን በ2 ዓመት አይሆንም? እሱ ቀን ነው፣ የቀን ጉዳይ ነው።
እኔ ሲጀመር አላመንኩም ናቲ።
ችግር ካላመንሽ Scholar አምጪልኝ፣ ይኸው scholar አምጪልኝ።
እኔ መቼ አመንኩ? ያመኑ ምናምን አትበል እንዴ።
አልጸለየም ቅዱስ ጳውሎስ ለሞተው ነፍስ አልጸለየም።
እኔ እኮ ጠያቂ ነኝ እኮ።
ጥያቄ ልጠይቅሽ፣ ለሞተው ለሄኔሲፎሩ ነፍስ ጸልዮአል አልጸለየም? ሐዋርያው ቅዱስ ጳውሎስ እዚህ ጋር?
እኔ እኮ እዚህ ጋር እኔ እኮ እሱን ጥቅስ እኮ ነገርኩህ ቅድም። እዚህ ጋር ጳውሎስ ስለ ጸሎት፣ ስለ ምንድን ነው፣ ስለ ጸሎተ ፍትሐት አይደለም። እኔ እሱን ጥቅስ የምረዳው ጳውሎስ wish ጸሎት ማለት ጸሎተ ፍትሐት እንግዲህ አንተ ነህ ነግረኝ።
ጸሎተ ፍትሐት ምንድን ነው? ጸሎተ ፍትሐት ምንድን ነው? ጸሎተ ፍትሐት ምንድን ነው?
እኔ እስከማውቀው ድረስ ጸልያችሁ ያ ሰው ነፍሱ ልጠይቅ እኮ ነው የገባሁት ናቲ።
ታዲያ ሳታውቂ አይደለም እንዴት ያለሽ?
ነፍሱን ከሲኦል ወደ ገነት ለማስገባት አይደለ?
እኮ ይኸውልሽ፣ ቆይ አንዴ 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 ታወሪያለሽ። ቆይ አንዴ ታወሪያለሽ። ስለ ጸሎተ ፍትሐት ሳታቂ ይሄ ክፍል ስለ ጸሎተ ፍትሐት አይደለም እንዴት ትያለሽ? አታቂም እኮ ስለ ጸሎተ ፍትሐት።
Okay። ስለዚህ እናቴ አሁን እናንተ ባልክ መሰረት just እናንተ ጸሎት ነው የምታደርጉት ለሞተ ሰው፣ ወደ ገነት ይግባ ወደ ሲኦል ይግባ አታውቁም። ግን እናንተ ከኛ ይቅር ብለን እንጸልያለን ነው አይደለ? Point ባጭሩ የት ይግባ የት ይግባ አታውቁም።
ከዛ ከዛ ግን ልንገርሽ፣ ቆይ ስለኛ ጌታ ደግሞ ልንገርሽ። ስለኛ ጌታ፣ የኛ ጌታ በስሜ የምትለምኑትን ሁሉ አደርገዋለሁ ስላለ ይቅር እንደሚላቸው እናምናለን። ካላመንን by the way እምነቱ ከሌለሽ፣ by the way አሁን እናንተ ላይኖራችሁ ይችላል። እምነቱ ከሌለሽ ይቅር በላቸው።
አሁን እኮ ሁለት የሚጋጭ ነገር ነው ናቲ እያልክ ያለኝ። በአንድ በኩል እናምናለን ትላለህ፣ ቅድም ደግሞ የት ይግባ የት ይግባ አያውቅም፣ ግን ከኛ እናደርጋለን።
ታውቂያለሽ አንቺ ሰው ከሞተ በኋላ የት እንደሚገባ ታያለሽ፣ ማየት ትችያለሽ።
ስለ ሁሉም ሰው አላውቅም። ስለ ሁሉም ሰው ግን ያመነ ሰው፣ በጌታ በኢየሱስ ያመነ ሰው ገነት እንደሚገባ አውቃለሁ።
አይ
ስለ አንተ ግን አላውቅም።
ኃጢአት ሰርቶ ንስሐ ሳይገባ ቢሞትስ ያ ሰው?
አሁን ጥያቄ ወደ እኔ ያዞርከው እና አሁን አንተ ራስህ ሁለት የተለያየ ነገር ናቲ ያልከኝ እኮ።
ምን ምን አይ ለምን no ያመጣሽው argument ነው። ለምሳሌ ይኸው በኢየሱስ ቆይ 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 ይኸው በኢየሱስ ቆይ አንዴ አንዴ ቆይ ቆይ አንዴ፣ በኢየሱስ ስም አምኖ ያመነ ሁሉ መንግስቱን ይወርሳል።
ቅድም ዶክተር ስምሪ ምን አለች? ፍርድ የእግዚአብሔር ነው አለች ዶክተር ስምሪ።
ያመነ ሁሉ።
እውነተኛ አማኝ ከሆነ of course እንትን ይላል። እውነተኛ አማኝ ከሆነ ለምን አይገባም?
ያመነ ሁሉ ስለዚህ ምንም ኃጢአት አማኝም ሆኖ ኃጢአትን ቢሰራ ምናምን ይገባል።
አዎ። እውነተኛ አማኝ ደውሉብኝ። እኔ እኮ
ኃጢአትን ቢሰራ ይገባል።
እኔ ይኸውልህ እውነተኛ ስለ እውነተኛ አማኝ ነው ያልኩህ። እኔ አመንኩ ብሎ እንደፈለገ ስለሚሆን ሰው ሳይሆን ናቲ
እምነትና ኃጢአት ይለያያል። ታውቂያለሽ? እምነትና ኃጢአት ይለያያል። ታውቂያለሽ? እምነት ሌላ ነው፣ ኃጢአት ሌላ ነው።
አሁን ይኸውልህ እኔ ምን አልከኝ?
ኃጢአትና እምነት ይለያያል። ኃጢአት ትሰሪያለሽ አንቺ አትሰሪም።
ምን ያገናኘዋል?
በቃ እኮ ስለዚህ እኔ ያልኩሽ ስለ እምነት አልጠየቅኩሽም።
ለዛ ኃጢአት
እውነተኛ አማኝ ሆኖ ራሱ ኃጢአት ሰርቶ በንስሐ የማይመለስ ከሆነ መንግስቱን ይወርሳል ቢሞት።
ስለዚህ ናቲ ይኸውልህ አሁን እኮ ሁለት አይነት ሆነብኝ እኮ ነገር ቅድም
ስለዚህ አንቺ አታቂም፣ አንቺም አታቂም፣ አንቺም አታቂም። መንግስቱን አንቺ አይደለሽም፣ ቤቲና አይደለሽም እዚህ ግባ እዛ ግባ የምትዩ፣ ክርስቶስ ነው ፈራጅ። ስለዚህ የሚፈርድ ቀን ክርስቶስ ነው። ክርስቶስ የሚገቡትን የሚያውቅ እሱ ነው።
ስለዚህ
ከዛ ግን ከኛ ምን ይጠበቃል መሰለሽ? ልንገርሽ፣ ይኸው ስለ ጸሎተ ፍትሐት ከኛ ግን የሚጠበቅ ነገር አለ። ምን? ጸሎት እንድናደርግ፣ ለሰው ሁሉ ጸሎት አድርጉ ብሏል አይደለ? ስለዚህ ለሞቱትም በህይወት ላሉትም ጸሎት እናደርጋለን። ማስረጃ ሐዋርያው ቅዱስ ጳውሎስ ይኸው በህይወት ላሉትም ጸሎት አድርጎ ብሏል። Plus ለሞተው በስጋ ለተለየውም ጸሎት አድርጎ አሳይቶናል። ስለዚህ ለሞተ ሰው ጸሎት ማድረግ ኃጢአት አይደለም ማለት ነው።
ስለዚህ ጳውሎስ እዚህ ጋር በየዓመቱ ጸሎት አድርጎ አላለም ነው አይደለ? እናንተ ቅድም በየዓመቱ ጸሎት
በየዓመቷ ማለት አይጠበቅበትም። ለምንድነው በየዓመቱ ማለት አይጠበቅበትም? በየዓመቱ ጥያቄሽ አልነበረም።
እንደዛ ነው ጸሎተ ፍትሐት እናንተ ጋር የሚደረገው።
ጥያቄሽ አልነበረም በየዓመቱ። ጸሎተ ፍትሐት ግን ትክክል ነው።
በውስጥ የነበረው ጥያቄ ነው እንጂ ልጠይቅህ እንደ የገባሁት ናቲ።
በየዓመቱ ላይ እንሄዳለን። እሺ ጥሩ፣ በየዓመቱ ላይ እንሄዳለን።
ስለዚህ ጳውሎስ እንደዛ አላለም ማለት አይጠበቅበትም የምትለኝ አይደለ?
ቆይ ቆይ፣ በየዓመቱ ላይ እንሄዳለን። ግን ለሞተ ሰው ጸሎት ማድረግ ይኸው መጽሐፍ ቅዱሳዊ ነው አይደለም?
አይ አይደለም። እኔ እሱን ጥቅስ እንደዛ አልረዳውም።
እሺ ጎበዝ፣ አይደለም ብላኛለች።
ለሞተ ሰው ጸልየን ገነት የሚያስገባው ነገር የለም።
ቆይ አንዴ አንዴ አንዴ፣ እሺ አንዴ ቆይ፣ አይደለም ብለሽኛል አይደል?
እኔ እንደዛ አላምንም። አንተ የምትመልሰውን ግን ሰማለሁ።
እሺ ችግር የለም። ይኸው 1300 ሰው መጽሐፍ ቅዱስ እንዴት እንደሚክዱ ላሳያችሁ፣ ልጠይቃት። ሐዋርያው ቅዱስ ጳውሎስ ለሞተው ሰው ጸሎት አድርጓል አላረግም?
ወይኔ ኒሲፎሮ ይሙት አይሙት እኔ ምንም እዚህ ጋር ግልጽ የሆነ የተጻፈ ነገር የለም። እኔ እሱን ጥቅስ ጳውሎስ wish ቢያደርግ ነው ብዬ ነው። ዞሮ ዞሮ ጳውሎስ ጸልዮ የሚያስገባው ገነት የለም።
የፕሮቴስታንት ያው መሞቱን አላውቅም ማለት ቆይ ቆይ በጌታ ቆይ አንዴ፣ ኧረ ቆይ እየጠየኩሽ ነው።
ይኸውልህ
J.N.D. Kelly Pastoral Epistle ላይ ወይ ደግሞ የቲሞቲ ማን ነው የቲሞቲ epistle ኡ ላይ ማለት ነው። J.N.D. Kelly ማለት የፕሮቴስታንት scholar ነው። ሄኒሲፎሩ ሞቷል ይላል። ትቀበያለሽ? የራሳችሁ scholar ነው።
ናቲ፣ አሁን እኔ ማለት ከጥያቄ እየሸሸብኝ ነው የሚመስለው።
ትቀበያለሽ ነው ወይስ ፕሮቴስታንቶች ቤቲ
እኔ የራሴን understanding ነው የነገርኩህ ናቲ። እኔ እኮ አሁን የራሴን understanding ይሄ ጥቅስ እንደዛ ነው ብዬ የምረዳው ብዬ አንተ ልጠይቅ ነው የገባሁት አይደለ?
አይደል ትቀበያለሽ አትቀበይም?
እሱን አይቼ መጥቼ እነግርሃለሁ። አላየሁትም። እሱን scholar የምትለውን አላየሁትም።
እስቲ
አይቼ መጥቼ እነግርሃለሁ። ማላውቀውን ነገር አላወራም።
በቃ ካላወቅሽ ምን ይባላል መሰለሽ ዝም ነው እንጂ ይሄ ክፍል ሄኒሲፎሩ እንደሞተ አያሳይ አይባልም። መጀመሪያ check አድርጊ።
እኔ ይኸውልህ ጥያቄው እኮ መሞት አለመሞቱ ላይ አይደለም እኮ። እኔ እኮ ጥያቄ ሰውየው ይሙት አይሙት ላይ ሳይሆን ጥያቄ ያ ክፍል ስለ ጸሎቱ፣ sorry እንትን ድምፅ አለ ይቅርታ። እኔ ስለ መሞት አለመሞቱ ሳይሆን ያ ጥቅስ ጸሎተ ፍትሐትን ጳውሎስ እንዳዘዘ ያሳያል ወይ ነበር ጥያቄ። እና ደግሞ
አዎ ያሳያል። እሱ ነው ጸሎተ ፍትሐት። አሁን ለምሳሌ በሌላ አማርኛ በግዕዙ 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 ልንገርሽ፣ ቆይ አንዴ።
እሺ እሺ እሱም መለስክልኝ። እሺ
በግዕዙ ጳውሎስ ጸሎተ ፍትሐት አድርጓል። ይኸው እንደውም ቀለል ላድርግልሽ። ኧረ አዲሱ መደበኛ ራሱ ናስዮን ይግባ አሳያት እስቲ አዲሱ መደበኛ ትርጉም በእናት የኒሲፎሩን። እሺ ይኸው ቤቲ ነው። ጳውሎስ ጸሎተ ፍትሐት አድርጓል። የይማረው ጸሎት ወይም ደግሞ እሺ በአማርኛ ደግሞ ይቅር በለው ምሕረትን ስጠው የሚል ጸሎት አድርጓል። ከቋንቋ ከሆነ ችግር ያለባችሁ ማለት ነው። Mute ነሽ። ጳውሎስ ጸሎተ ፍትሐት አድርጓል። ለማን ጸሎተ ፍትሐት አደረገ? ለሄኒሲፎሩ። ሄኒሲፎሩ በህይወት የለም፣ በስጋ የለም፣ በስጋ የለም፣ አብሯቸው አይደለም። በስጋ ለመኖሩ J.N.D. Kelly የፕሮቴስታንት scholar፣ እውቅ scholar ማለት ነው። Pastoral Epistle ላይ ቪዲዮ ሰርቼበታለሁ አለ፣ ጽፎላችኋል። የራሳችሁ ማለት ነው፣ የራሳችሁ።
እሺ thank you። አሁን እዚህ ጋር አልከኝ፣ አሁን የገባኝ ከመለስከው መልስ ጳውሎስ ይህን ጥቅስ ስለ ጸሎተ ፍትሐት ነው አልከኝ። ስለዚህ በየዓመቱ ጳውሎስ ይሄ እንዲደረግ ጸሎተ ፍትሐት እንዲደረግ አዟል ወይ ስል ማዘዝ አይጠበቅበትም አልከኝ። ስለዚህ እዚህ ጋር አፈረስከው ማለት ነው።
የቤተ ክርስቲያን ስርዓት ከአባቶች አሳይሻለሁ። እሱን ደግሞ መጽሐፍ ቅዱስ ላይ እያንዳንዱ መታዘዝ አለበት ብለሽ ታስቢያለሽ? ማለት እያንዳንዱ ትእዛዝ መጻፍ አለበት ብለሽ ታምኛለሽ?
አይ ይሄ እኮ
እ? እያንዳንዱ መጽሐፍ ቅዱስ ላይ መጻፍ አለበት ትእዛዝ በትእዛዝ መልክ መጻፍ አለበት እ?
አንዴ ውሰድ። Sorry ናቲ፣ አንዴ አንዴ።
እሺ እያንዳንዱ በትእዛዝ መልክ መጽሐፍ ቅዱስ ላይ መጻፍ አለበት ብላችሁ የምታምኑ ከሆነ እናንተው ላይ ነው እንትኑ የሚሆነው ማለት ነው። እሺ ለምን
ስለዚህ እሺ ተመልሶ ናቲ፣ ስለዚህ እያልከኝ ያለኸው ጳውሎስ አላዘዘም ማዘዝም አይጠበቅበትም ነው አይደለ?
ቆይ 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 ጥያቄ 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 ቆይ ጥያቄን መጀመሪያ ጥያቄ ልጠይቅሽ።
Point እንዳላረግ
እያንዳንዱ ነገር መጽሐፍ ቅዱስ ላይ መታዘዝ አለበት የለበትም? እያንዳንዱ ማለት መጻፍ አለበት የለበትም? አለበት የለበትም? መልሽልኛ ቤቲና። እያንዳንዱ ትእዛዝ በትእዛዝ መልክ እንዲህ መጻፍ አለበት የለበትም? መጽሐፍ ቅዱስ ላይ አለበት የለበትም?
ስለዚህ sorry እሺ፣ ስለዚህ
ስለዚህ እያልሽ አትቀጥይ። በቃ መልሱ መልሽልኝ እንዴ።
እንደምን እንድንግባባት
እንዴ መጽሐፍ ቅዱስ ላይ እኮ ለመዳን ምን አልሽኝ? ዶክተር ሰማ።
መታዘዝ አለበት የለበትም? እያንዳንዱ ነገር መጻፍ አለበት የለበትም?
መጽሐፍ ቅዱስ ላይ እያንዳንዱ ትእዛዝማ መጻፍ የለበትም፣ ግን ዋና እናንተ የምታደርጉት ዋና እንዳስተምሮ የያዛችሁት ነገር ለመዳን የሚሆን basic የሆነ ነገር መጻፍ አለበት።
ታዲያ ለምን ትጠይቂኛለሽ?
ደግሞ ተጽፎልናል ብዬ ነው የማምነው።
ለምሳሌ ምን አለች? ይኸው ዋና
ስለዚህ
ቅዱስ ቁርባን በየስንት ጊዜ ነው ቁረቡ የተባላችሁት?
ቆይ ቆይ
ቅዱስ ቁርባን
ውይ ዶክተር ከርዕስ
አይ ኧረ እንደውም እዛ ላይ አንሄድም። ይኸው ዋና ዋና እንትን ላይ ላምጣልሽ። ለምን ይኸው ዋና ብለሻል። እንደውም ቅዱስ ቁርባን ታዩ ስለማይቀበሉት ማለት ነው። ስታጠምቁ ሶስቴ ነው የምታጠምቁት።
ኧረ እባክህ
ቆይ አንዴ፣ ሶስቴ ነው የምታጠምቁት። ሶስቴ አጥምቅ የሚለውን ትእዛዝ አሳይኝ።
አሁን ሌላ ርዕስ ገባ ናቲ።
ሶስቴ ሶስቴ ብቅ ጥልቅ ታደርጉታላችሁ።
ናቲ
ሶስቴ ብቅ ጥልቅ ታደርጉታላችሁ። ትእዛዙን አሳይኝ እስቲ።
ናቲ፣ እኔ ጥያቄ ሌላ ሌላ የገባ ምን
አሳይኝ ትእዛዙን። ትእዛዝ ይኸው መሰረታዊ ነገር ነው አይደል? ይሄ አሳይኝ አለ።
ከርዕሱ እየወጣሁ ነው። ስለዚህ መመለስ ግዴታ የለብኝም።
ለመንፈስ ቅዱስ ጸልዩ የሚለውን ትእዛዝ አሳይኝ እስቲ።
ይኸውልህ አሁን ይኸውልህ ገና ለገና የማይሆን ነገር እንትን ለማለት በቃ ስለዚህ አሁን መልስ ካላችሁ መልሱልኝ እንጂ አሁን ሌላ ነገር ውስጥ አትግባ።
አይሆንም። መሰረታዊ አይደለም።
አሁን ይሄ መንፈስ ቅዱስ ምናምን ብለህ እንትን አትበል
Mute አድርጊ። እሺ mute አድርጊ። አሁን ሌላ መቀየም ውስጥ ሳንገባ mute አድርጊ። ፖለቲካሽን አትስሪ። Mute አድርጊ። በቃ Mute አድርጊ።
እኮ። ስለዚህ አንተ የማይሆን ጥያቄ ጠይቀኛ፣ ከርዕስ ውጭ አትሄድም።
ላውራ mute አድርጊ። በቃ አየሽ፣ የማይሆን ጥያቄ የምትጠይቂው አንቺ ነሽ። አየሽ፣ mute አድርጊው። ጥያቄሽን ወደ አንቺ ሳዞረው ቆይ፣ mute አድርጊው።
ማን ጥያቄ ጳውሎስ እሱ አይደለም ጳውሎስ እሱ ክስ ስለፍታ ይሰማኛል።
ይሰማሻል? Mute አድርጊው አንዴ።
ናቲ እንዴ ቤታችሁ ስለሆነ እንደዚህ አትጫን።
በቃ mute አድርጊ። Mute አድርጊው። እኩል ከኔ ጋር እኩል አታውሪ። ከፈለግሽ ውረጂ፣
ስለዚህ ጥያቄ አልወርድም።
ውረጂ። በቃ mute አድርጊው። በቃ
አይ ስርዓት ግን ይኑር እናት፣ ይደብራል። በስርዓት እያወራ ነው ነገር
በቃ ውረጂ፣ ወይ ወይ ውረጂ ወይ mute አድርጊው። ቤታችሁ ምናምን እሽኮኮም ብላችሁ እንዴ ውረጂ ወይ mute አድርጊው።
አይ በል እንግዲህ እስኪ ባልቸው።
ሂጂ። እንደዚህ እንድንላችሁ አታስገድዱን። እሺ፣ በመጀመሪያ ደረጃ ምን አይነት ደረቅ ነሽ በእናትሽ። በቃ ተጭነሽ የመጣሽውን even እኔ አህያ ማር ተሸክማ ትሄዳለች እና ማሩን አትበለውም። እንደዚህ እንኳን ናችሁ እናንተ ማለት ነው። ተጭነሽ የመጣሽውን እንኳን መመርመር አትችይም። ግዴታ ሐዋርያው ቅዱስ ጳውሎስ በየዓመቱ አድርገው በየወር ለምንድን ነው የሚልሽ? የሐዋርያትን ትምህርት በምንድን ነው የምናገኘው? እያንዳንዱን ነገር በአባቶች ትምህርት ነው የምናገኘው። ግዴታ መጽሐፍ ቅዱስ ላይ ቃል በቃል መጻፍ አይጠበቅባቸውም። Okay, exact word fallacy ነው ይሄ። Exactly። አሁን ቅድም ዶክተር እያለችው አለ የቅዱስ ቁርባን ማለት ነው ስለማይቀበሉት እሺ ችግር የለውም እነሱ እቺ አሁን ቁርባን ማታውቅም ለምን የለማ ቁርባን ችግር የለውም። ጥምቀት ላይ ለምሳሌ አንድ ሰው ሶስቴ ብቅ ጥልቅ ያደርጉታል። ከየት አምጥተው ነው? የለም የለም። ምን ውስጥ ነው የምትጠመቁት? እስቲ ትእዛዙን በዚህ ውስጥ ተጠመቁ የሚል ይሄን ለብሳችሁ ነው የምትጠመቁት። አይታችሁታል። ሲጠመቁ የሚለብሱትን እስቲ አምጡ ማስረጃ፣ ትእዛዝ እንዲህ አይጠየቅም። ይሄ ብስል ሁኑ፣ ጭንቅላታችሁን አብስሉት። ዝም ብላችሁ የሆነ ሰው የጫናችሁን ይዛችሁ አትምጡ። ጸሎተ ፍትሐት የሚገርማችሁ ነገር ጸሎተ ፍትሐት ምን ማለት ነው? ለሙታን ሰዎች ወይ ለሞቱ ሰዎች በስጋ ለተለዩን ሰዎች የሚቀርብ ጸሎት ነው። አለቀ ደቀቀ ነገር አለ። ይሄ ነው በቃ። ለሞቱ ሰዎች የሚቀርብ ጸሎት ጸሎተ ፍትሐት ይባላል። ለምሳሌ እኔ ለልደት ጸሎተ ፍትሐት አረግለታለሁ አላረግለትም? ይኸው በስጋ አለ። ስለዚህ በስጋ ለተለዩ ሰዎች ነው የሚቀርበው። ስለዚህ ስሙ የተለየው ለዛ ነው። ጸሎተ ፍትሐት የተባለው ለዛ ነው። ምንም ሌላ እንትን የለውም። ከዛስ የእኛ ጌታ ቅድም ስጠይቅ ሰምታችኋል። የእነሱ ጌታ ይማር ይቅር አይበል ይበል አያውቁትም። ያን ያህል ጌታቸውን አያውቁትም። የእኛ ጌታ ምሕረትን የሚሰጥ የእኛ አምላክ የእኛ እግዚአብሔር ምሕረትን የሚሰጥ እንደሆነ እናምናለን። መጽሐፈ ሩት ላይ የተጻፈው ምንድን ነው? እግዚአብሔር ምሕረቱ በሕያዋን ብቻ ላይ አይደለም፣ በሙታን ላይም ነው። የሞቱትን መማር ይችላል። Okay፣ የሞቱትን በስጋ የተለዩትን መማር ይችላል። በጸሎት የኃጢአት ይቅርታ ይገኛል። አዎ፣ ግጥም አድርጎ ይገኛል። የያዕቆብ መልእክት ላይ ተጽፎልናል። በጸሎት ይኸው እዚህ ውስጥ ፕሮቴስታንቶች አላችሁ። መጽሐፍ ቅዱስ ዶክተር ሻውጭልኝ በጸሎት ይቅርታ የኃጢአት ይቅርታ ይገኛል አይገኝም? እኔ ለምሳሌ የቤተ ክርስቲያን አባቶች ጠርቼ ጸሎት ባስደርግ ይቅርታ ይደረጋል አይደረግም? ይደረጋል። ይኸውላችሁ ይቅር የሚለው ሰው አይደለም። እሺ ሰው ይቅር አይልም። ይቅር የሚለን ፈጣሪ ነው። ፈጣሪን እኛ ይቅር በለን ብለን ስንለምነው ይቅር እንደሚለን ሁሉ ነፍሳትም ይቅር በላቸው ብለን ስንለምን ይቅር እንደሚላቸው እናምናለን። ትልቁ ላይ አድርጓት ዶክተርዬን። እሺ እናምናለን። ይሄ እምነታችን ነው። ለምሳሌ ኢየሱስ ያድነኛል ብለሽ ሳታምኚ ኢየሱስ እንዴት ታምኛለሽ? ያድንሻል ኢየሱስ። ስለዚህ ምን ታምኛለሽ? እንደሚያድንሽ ታምኛለሽ ማለት ነው። ይሄ እምነታችን ነው። ይሄ የኛ ነው። Okay, act of faith ኣችን ነው። Act of faith ኣችን ነው።
Faith ሁለት አይነት faith አለ። Object of faith እና act of faith። Act of faith ኣችን ምንድን ነው? ኢየሱስ እንደሚያድን እናምናለን። እኛ ይሄ የምናምነው ማለት ስናምን ማለት ነው። Okay እሺ፣ ትንሽ ዝቅ አድርግ። እሺ፣ ቁጥር 14 ላይ እንዲህ ይላል፣ ይኸውላችሁ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ምን ይበሉለት? ይጸልዩለት፣ ይጸልዩለታል። አሁን የታመመው ሰው አይናገርም፣ አይጋገርም፣ ተኝቷል። Okay፣ ከዛስ በጌታ ስም ጸሎት ይደረግለታል። ለምሳሌ ከዛስ ቁጥር 15 ምን ይላል? አንብቡት ተወዳጆች። የእምነትም ጸሎት ድውዩን ያድናል። ታሞ ከሆነ የስጋ ድዊ የስጋ በሽታ ከሆነ ይድናል። Okay ይድናል። ለምን? በእምነት የተደረገ ጸሎት ነው። ገሳስ ጌታ ደግሞ ያስነሳዋል። እሺ ኃጢአትም ሰርቶ እንደሆነ ይሰረይለታል። በምን? ይኸው በጸሎት። በጸሎት ኃጢአት ሰርቶ እንደሆነ የሚሰረይለት ጸሎት ተደርጎ ነው። Okay ጸሎት ተደርጎ ነው። ለምሳሌ ስለዚህ እኛ ጸሎት እናደርጋለን። ኃጢአት ይቅር የሚል ጌታ ነው። የሚምር ጌታ ነው። የሚያድን ጌታ ነው። እኛ እስካሁን ፍታት ያደረግንላቸው ሁሉ እንደሚምራቸው እናምናለን፣ ተስፋ እናደርጋለን። ግን መሐሪው እሱ ነው፣ የሚያውቀው እሱ ነው። አሁን በድንግዝግዝ እንደምናይነን በኋላ ነው በግልጥ የምናየው። ከሞትም በኋላ ወደ እርሱ ስንሄድ በግልጥ እናየዋለን ያለውን ነገር ማለት ነው። አሁን በድንግዝግዝ ነው። አሁን በእምነት የምናምነውን ነው የምናየው። ገባችሁ አይደለ? ያኔ በግልጥ እናያለን፣ በፊት ለፊት እንደ መስታወት እናየዋለን ማለት ነው። ተረዳችኋ? ስለዚህ ነፍሳት ከሲኦል ሲል ምን ማለቱ ነው? ነፍሳትን ከሲኦል ሲል ምን ማለቱ ነው? ከፍርድ ማለቱ ነው። በነገራችን ላይ ከፍርድ ማለት ነው። ከሞት ከፍርድ ጌታን ከማጣት በጸሎት እንዲድኑ እናደርጋለን። በምን? በጸሎት። ማንን? ጌታን። ጌታን እንለምነዋለን። ምን ብለህ? የእኛ ጌታ ለእኛ ስትል ደምህን ያፈሰስክ አምላካችን ሆይ ይችን ነፍስ አንተ ያመነች ነፍስ ናት። እንደ ሌሎቹ አይደለችም። እንደ ፕሮቴስታንት አይደለችም። እንደ እስላሞች አይደለችም። አንተን ያመነች ነፍስ ናት። በንስሐ የምትመላለስ ነፍስ ናት። እንደው ንስሐ ያልገባችበት ኃጢአት እንኳን ካለ ይቅር በላት ማራት ብለን እንለምነዋለን። ከዛስ የእኛ ጌታ አይሰማም እንዴ? የእኛ ጌታ አይሰማም? ይሰማል። ከኛ ጋር ነው። ማቴዎስ 28 ላይ የተናገረው ምንድን ነው? ከኛ ጋር ነው እስከ ዓለም ፍጻሜ ድረስ ይሰማል። የድንኳን ሰው አገልጋይ የተባለው ለዛ ነው። ከኛ ጋር ነው። ቤተክርስቲያናችን ውስጥ ነው። ከኛ ጋር ነው። ይሰማናል፣ ይቅር ይለናል። ይቅር ደግሞ ይላቸዋል ብለን እናምናለን። ይሄ ጸሎተ ፍታት ይባላል። ስለዚህ እኛ የምናቀርበው ጸሎት ምን ይባላል? ጸሎት ይባላል። ጸሎተ ፍታት ይባላል። አለቀ። ይሄንን ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 18 ላይ አቀረበው። በቃ ጸለየ። እንደው ሄኔሲፎሩ በጌታ ቀን ምሕረትን ያገኝ ዘንድ አለ። በቃ አሜን ብለህ ተቀበል። የቅዱስ ጳውሎስ ጠላት አትሁን። የመጀመሪያው የቅዱስ ጳውሎስ ጠላት ስትሆን የምታደርገው ጸሎተ ፍታትን ሳይሆን ሴት ልጅ አውደ ምሕረት ላይ ወጥታ ስትሰብክ ነው ያኔ ጠላት የሆንከው። ከዛስ መተህ እንዴ እና በየዓመቱ አድርጉ ይላል። እሱ ስርዓት ነው። በየዓመቱም በሰባት ቀኑም በቤተክርስቲያን አባቶች ዘንድ ያለ ነው። ይሄ ቀናቱ ችግር የለውም። ቀኑ አያጣላንም። ቀኑ አያጣላንም። አንዴስ በሚለው ትስማማላችሁ ጴንጤዎች? አንዴ ጸሎተ ፍታት አንዴ በሚለው ትስማማላችሁ? በዓመት አንዴ በቃ አንዴ እንደ ሞት አትስማሙ። ከቅዱስ ጳውሎስ ተቃራኒ ስለሆናችሁ ማለት። ከዛስ ምን ስትል ሰማችሁ? ኧረ ሄኔሲፎሩ ሞተን ብዬ አላምንም። የራስሽ J and Kelly scholar እንደ ሞተ ይናገራል። የራስሽ ማለት ነው። አዲሱ መደበኛን ትርጉም ደግሞ check እናደርገዋለን። ብዙ የሚዘላብዱት ነገር ስላለ ማለት ነው። ካልሞተ በጌታ ቀን እንዴት ይሏል? ከዛስ በጌታ ቀን እኮ የሚለው ሰንበትም ሊሆን ይችላል። አሃ ሰንበት ነው ታዲያ? አይ አይደለም። እና ለምን ጠቀሹ? የለም አይን ፍጠጥ ጥርስ ግጠጥ። የተጫነባችሁን ዝም ብላችሁ ይዛችሁ መታችሁ አታራግፉ። መርምሩት። ምንድን ነው የጫንኩት ከኋላ ይበሉት። ዝም ብላችሁ ትናንትና ሄሉ ትስቃለች። ዶክተር ሰምታችኋል። ትናንትና ቃል የሚባል ይቅርታ ስም ስለጠራው እዚቹ ቤት መሰለ የአሮን ነው ገብቶ ጸሎተ ፍታት መልካም ስራ ነው አይደለም ሲል ነበር። እሱን ተጭና መታ እኮ ነው። ይሄን እንኳን የማይለይ ሰው ጭኖብሽ አትመረምሪም። እንደተነዳችሁ ትነዳላችሁ። መርምር። እዚህም እዚህም consistency ይኑራችሁ። እሺ፣ ግራ ቀኝ፣ ፊት ኋላ፣ እላይ የታች አትሁኑ። በቃ አንድ ቀጥ ብላችሁ ወጥነት ይኖራችሁ። ትክክል። ወንጌል ለጴንጤ በጣም አስፈላጊ ነገር ነው። ወንጌል ክርስቶስ ለጴንጤ በጣም ያስፈልጋል። አሁን ላይ ኑ ወደ ክርስትና እንጂ ዝም ብሎ የመቃወም እንትን። በነገራችን ላይ አሁን ከስር ካለሽ ቤቲና ምናምን የምትባዩ መካነ ኢየሱስን ትሄጂና መካነ ኢየሱስ ሰዎች ጋር ትሄጂና የቤት ስራ ካለሽ ሰው ሲሞት ስትቀብሩት ጸሎት ታረጋላችሁ ወይስ አታረጉም በያቸው። በቃ ሰው ሲሞት ጸሎት ምንም ጸሎት አታደርጉም ታደርጋላችሁ በያቸው። በቃ እሱን ጸሎተ ፍታት እንለዋለን እኛ። አለቀ።